እናንተ ራሳችሁ ትክክለኛ ተቃዋሚ መሆናችሁ ትመሰክራላችሁ። ዛሬ ቶሎሳ ኢብሳን ፌስቡክ share ያደረገ ሰው ትክክለኛ ተቃዋሚነቱን ያስመሰክራል። በጣም አደገኛ ነገር ነው ያለው። ያልገባችሁ ነገር አለ እና ያልገባችሁ ነገሮች አሉ ወገኖቼ። ዛሬዋ ላስፈራራችሁ አይደለም። የዛሬዋ ቃላት ቀጥታ ማለት ነው በቃ ፈንድቶላችኋል። ፈንድተን ነው እንትንላችሁ። ስለዚህ አሰሟችሁ፣ የ share አደረጋችሁ እያንዳንዱ እናንተ ጋር ያለው የአዲስ አበባ ወጣት እየተደሰተ ዛሬ በጣም ዛሬ በቃ እንደሚደሰት አውቃለሁ የአዲስ አበባ ወጣት እና ይሄንን አሰሙልኝ እላችኋለሁ። ይሄንን ነው የምላችሁ ወገኖቼ። ዛሬ share አርግታችሁ ሁሉንም እንድታሰሙልኝ እፈልጋለሁ። እንግዲህ እርግጠኛ ነኝ የሸገር ልጆች ዛሬ እንደተደሰታችሁ አውቃለሁ። እንደምትደሰቱ የአዲስ አበባ ልጅ እንደምትደሰቱ አውቃለሁ። እስቲ ቆይ speaker ልክፈትልሽ። ራዩማ ገብታለች። እርግ እስቲ ታቀጣጥለውና እስቲ ልስማት እስቲ። ቆይ speaker ላድርግሽ። እሺ okay ወገኖቼ ቆይ አሁን speaker ላይ ገብተሻል መሰለኝ። እስቲ ቆይ ውይ አንቺ እኮ እዛኛው ስልክ ላይ ቢኖር እኮ እዛኛው ስልክ ላይ ያኛውን ስልክ ካልከፈትኩት አሁን ያኛውን ስልክም ልክፈትላችሁ። ገብተሻል? እስቲ ሞክሪ። እስቲ ቆይ እስቲ speaker ኡ ልየው። ቆይ ቆይ speaker ኡ ላይ ላድርግሽ። ይቅርታ ይቅርታ፣ አልከፈትኩትም። ከዚህ ነው ያልከፈትኩት። ብሉቱዙን ዘግቼው ነው። ይቅርታ። አሁን ይኸው ካሁን ከፍቼዋለሁ። Connect። እንግዲህ ዛሬ ይኸውልህ ዛሬ ሴቶች ክብሪት የያዛችሁ ሴቶች፣ እንትን ክላሽ የያዛችሁ ሴቶች አቀባብሉትና ተኩሱት። ይሄን ነው የምላችሁ። ዛሬ እንግዲህ እርግጠኛ ነኝ ሴቶች እንዴት እንደምትተኩሱት ከዚሁ ይታወቀኛል። ከዚሁ ሴቶች እንዴት እንደምትተኩሱት እርግጠኛ ነኝ። በእርግጠኝነት ነው ማለት የምነግራችሁ። ዛሬ ሴቶች እርግጠኛ ነኝ መስመር ተከፍቶላችኋል። ዛሬ የተከፈተላችሁ መስመር እንደ እንኳን እንደዚህ አድርጌ ከፍቼ አይደለም። እንግዲህ እስቲ ለማንኛውም እስቲ ሴቶች አቀጣጥዬላችኋለሁ። ኔትወርክ ያስቸገራችሁ ነው መሰለኝ፣ ይቅርታ። እንግዲህ እስቲ እምቢ አለሽ አሁንም በቃ ይኸውልሽ ያኛው ስልክ ላይ ግቢ። በቃ እዚህኛው ስልክ እምቢ ብሎኛል። እንዲህ ይኸውልሽ ስልኩ እንደገባ እንትን ልበልሽ፣ የኛው ዋይፋይ ልክፈት እስከዛ ሌሎቹም እንዲህ እንትን ልበሉ። እስቲ ሌላ ዋይፋይ ልክፈት እስከዛ ድረስ እኮ ታዲያ መሰንጀር ላይ ግቢ። መሰንጀር ላይ አይሰራልሽም። እዚህኛውም ከፍቼላችኋለሁ። እንግዲህ ያኛው ከፍቼላችኋለሁ። እስከዛ ድረስ አንቺ ይኸውልሽ ሌላው ይደውል፣ እኔ እዚህ ጋር speaker እስካስተካክል ድረስ አንቺ እንትን በይ፣ እዚሁ ለመስመር ላይ ተቀመጪ። ሌሎቻችሁ በዛኛው ስልክ ላይ መደወል ትችላላችሁ። ቀጥላችሁ ማለት ነው መደወል ትችላላችሁ። ስልክ ሁሉም ተከፍቶላችኋል። Okay ቆይ ቆይ አንዴ እዚህ ጋርም speaker ላይ አላስገባው። አንዴ ቆይ ቆይ፣ ኧረ በለው ቆይ ቆይ አንዴ። Hello hello፣ hello hello፣ አንቺ አይደለሽ? ቆይ አንቺ hello፣ ቆዩ አንዴ። እንግዲህ ሁሉንም speaker እንትን ካልትል ላስተካክል። አንዴ አንዴ speaker ላስተካክል። አንዴ ጠብቁኝ። Speaker ካላስተካከልኩም ሁሉ speaker ላስተካክልና አንዴ ትብልበል። ቆይ አንዴ ቆይ። አሁን አንቺ እዛ ጋር ይኸውልሽ፣ ራዩማ ግቢ እስቲ አንቺ ራዩማ እስቲ ቆይ አሁን እስቲ ቆይ አንዴ ቆይ አንዴ እስቲ ላስተካክለው። ቆይ አንዴ እስቲ አንዴ speaker እያስተካከልኩ ነው። ቅድም ጽሁፍ ለማንበብ ብዬ ሁሉንም አጠፋፍቼ ስለወጣው ትዕግስት ጠብቁኝ። አንዴ speaker እናስተካክል እስከዛ ድረስ። አንዴ speaker እያስተካከልኩ ነው ወገኖቼ። አንዴ speaker ላስተካክል፣ እንትን ደውሉልኝ። Okay hello hello፣ ራዩማ ራዩማ፣ hello።
እሺ ቶልዬ ይሰማል? እሺ ቶልዬ ይሰማል?
አዎ ቀጥይ። አሁን በቃ አስተካክዬልሻለሁ። ቀጥይ።
እሺ ቶልዬ በጣም ነው የማመሰግነው። በመጀመሪያ በኦሮሚያ ክልል ለሚደረገው ነገር በጣም ሀዘኑ በጣም እኔ እንጃ። የኢትዮጵያ ሕዝብ ይሄን እያየክ የማትነሳ ካለ አሁንም ምን እንበላችሁ እናንተ የኢትዮጵያ ሕዝቦች ማለት ነው። ይሄን ጉድ እያያችሁ ያልተነሳችሁ ወያኔ ኦሮሞን ብቻ አይደለም ትናንትና የገደለው ማለት ነው። ሁሉንም የኢትዮጵያን ሕዝብ ነው የጨፈጨፈው። እኔ እንደዛ ነው የተሰማ። ሁሉም የአማራ ልጅ አልከው የምን አልከው ሁሉም የኢትዮጵያ ሕዝብ እንደተጨፈጨፈ ነው የተሰማን። እናንተ ነፍስ በላዎች ወያኔዎች፣ እናንተ እንደው ምን ጉር ናችሁ? አይበቃም? ኧረ ግፋችሁ በዛ በዛ። አሁንስ በጣም በዛ። እውነት ምን አይነት ናችሁ እናንተ? ከሰው ነው የተፈጠራችሁት ወላ ከምንድን ነው? እኔ ምን እንደሆነ አላውቅም። እናንተ ሰይጣን ናችሁ እኮ የመጨረሻ ሰይጣኖች ማለት ነው። እባካችሁ ህፃናት ልጆች አትግደሉ። እነዛ ህፃን ልጆች ምን ይዘው አንተ በእጃቸው ባዶ እጃቸውን እኮ ናቸው። ዝም ብላችሁ መንገድ ላይ የሚሄድ ሰው እየተኮሳችሁ የምትገድሉ ሽንታሞች ናችሁ እናንተ። ፈሪ ሲጀመርም እናንተ ህፃንና ሴት መግደል እንጂ ሌላ ምን ታውቃላችሁ? እናንተ ውሻ ናችሁ አሰን ሲጀመር ማለት ነው። እና በጣም የሚያሳዝኑ እነዛ ህፃን ልጆች፣ እነዛን ህፃን ልጆች የምትገድሉ አውሬዎች፣ እስኪ ገደላቸው ይሄዱ ደማቸውን ጠጡ እናንተ ውሾች ማለት ነው። በጣም ውሻ ናችሁ። አሁን በጣም በጣም በዛ። የኢትዮጵያ ህዝብ ሆይ ተነስ በአንድነት። ከአሁን በኋላ በቃ ግድያው እየብቻ እየብቻ እየላየ የሚገድለን በቃ። አሁን ኦሮሚያ ክልል የተገደለው የአማራም ልጅ የኢትዮጵያ ልጅ ሁሉ ነው የተገደለው።
ወዬ ቆይ አንዴ ትጨርስና ትገባለህ።
በጣም ነው የሚያሳዝነው የምትሰሩት ስራ ማለት ነው። እናንተ እነዚህ ልጆች የሁሉም የኢትዮጵያውያን ልጆች ናቸው። እናንተ ሰይጣኖች የምታድቡ ከሆነ እደቡ፣ አገራችንን ልቀቁ በሰላም። አንለቅም የምትሉ ከሆነ ከአሁን በኋላ የኢትዮጵያ ሕዝብ በአንድነት ሆኖ እናንተን ያጠፋችኋል ማለት ነው። እባካችሁ የኢትዮጵያ ሕዝቦች በአንድ ላይ ቁሙ። አሁን ይህ በቃ የዘረኛዎች እንትን አይደለም። ከአሁን በኋላ የህይወት ጉዳይ ነው፣ የመኖርና ያለመኖር። ኢትዮጵያውያንን እኮ ሊያጠፉ ተነስተዋል እነዚህ ሰዎች ማለት ነው። እና ሌላው ኢትዮጵያ እንዴት ነው እያየህ ዝም የምትለው? እባካችሁ ተነሱ። ዛሬ አንተ እንትና ነህ አንተ እንትና ነህ እያልክ የምትለያየውን ነገር ሁሉን ተውና በአንድነት ቆ ያማን፣ እውነት ያማን። ዛሬ አንተ ልጅ ቢገደል እንዴት ነው የምትሆነው? ኧረ ያማን በጣም ወገን የመሆናችሁ ነው። ኢትዮጵያውያን እኮ ለሌላ ዜጋ እንኳ እኮ አዝኖ የሚያለቅስ ኢትዮጵያዊ ነው። መሆናችሁ ነው። ምን ነካችሁ እናንተ? ቢዙ ተደገመባችሁ፣ ሰይጣኑ ለእናንተ ተጋባባችሁ ወይስ ምንድን ነው?
ራዩማ ራዩማ።
በቃ እሺ ቶልዬ፣ እሺ ቶልዬ።
እስቲ ፌብራ ቆይ አንዴ፣ ኦኬ ቆይ አንዴ፣ በስምሽ ልጠራ አንተ ቆይ እስቲ መጨረሻ እንትን አድርጊና ይኸውልሽ ራዩማ ምንድነው መሰለሽ በአማራ በኩል ይኸውልሽ በአማራ በኩል መሳሪያ እየተፈታ ነው። እስቲ እዚህ ጋር መጨረሻ ነገር ተናገሪና አስተያየት ስጪና ለሌሎች እድል እንሰጣለን። የሸገር ልጆችም ስላሉ ብዙ እንትን እድል እንሰጣለን።
እሺ ቶልዬ፣ ሌላው አዎ በአማራ ክልል ላይ መሳሪያ አስፈታለሁ ብሎ መክሯን ወያኔ። ትናንትም ከቤተሰብ ጋር ደውዬ ያለውን ነገር በራያ በኩል የሞከሩትን ሙከራ እነግራችኋለሁ። ምንድን ነው ያደረጉት? ቀጥታ ማለት ነው የወያኔ ባለስልጣኖች በባለፈው ማለት ነው የሆነ መሳሪያ እየተገዛ እየታደላቸው ነበር ለትግራይ ልጆች ብቻ።
ቆይ አንዴ ጨርስ።
ዛሬ አይሰማም።
አንቺ ቆይ ትጨርስ አንዴ፣ ሸገሬ ትጨርስ እሷ። ቀጥይ አንቺ ራዩማ ቀጥይ።
ያን ለትግራይ ልጆች በቀጥታ የተሰጠው መሳሪያ ማለት ነው። እነሱን በቃ እኛ አውርዱ ብለና መሳሪያ እና ማውረድ አለባችሁ እያሉ እነዛን በ system ሌላው ህዝብ እንዲፈታ ማለት ነው። ሌላው ገበሬ እነሱን እያየ እንዲፈታ ወገኔ እንዳትሸወድ እዚህ ላይ እኛም ተናግረን ለቤተሰቦቻችን እነዛ ቀጥታ ከስርዓቱ ተገዝቶ መሳሪያ የተሰጣቸው ሰዎች ናቸው ዛሬ ቢያስረክቡ ማለት ነው። አንተ የራያ ልጅ ወይ ለሽንታም ወያኔ መሳሪያ ከፈታ ሱሪህን እንዳወለቅክ ነው እኔ የምቆጥረው። ቅንጥ ቅንጡን እያልክ መልሶ ያን ሌባ ወያኔ ማለት ነው። እነሱ ልዩ ልዩ የአጋዚ ልዩ ኃይል መሳሪያ የሚያስፈታ ብለው አይደል ሌላ ልዩነቱን አይተህ ቅንጥ ቅንጡን እያልክ ማለት ነው ሬሳ መልስለት። አሁን ነው ወንድነታችሁ የሚታየው የራያ ልጆች ማለት ነው። እና እናንተ የከተማው ልጆች እናንተ ናቸው አሁንም መነሳት ያለባችሁ። ትግሉን አቀጣጥሎ ገጠር ያለው መሳሪያውን እየያዘ እየመጣ ወያኔን የሚደፋው እናንተ ከተማው ውስጥ ያላችሁ የወልዲያ ልጅ፣ የቆቦ ልጅ፣ የዋጃ ልጅ ማለት ነው። እናንተ ናችሁ የትግሉ ዋና ትግሉን የምታቀጣጥሉት ማለት ነው። ስለዚህ ማንም ይሁን ማን አንድ ሰው መሳሪያ መፍታት የለበትም። ለሽንታም ወያኔ መሳሪያ መፍታት ሞት ነው፣ ሞት።
ከአሁን በኋላ አንድ አንድ የገበሬ ልጅ ካስፈታ ወያኔ እውነትም ጀግና ነህ ብዬ እኔ እሸልምሃለሁ ማለት ነው። አንተ ግን ሽንታም ወያኔ ስለሆንክ እንደማታስፈታ ገበሬውን አውቃለሁ። ከተማ ውስጥ ያሉትን ምምኪን አፍነህ ልታስፈታ ትችላለህ ማለት ነው። ግን ገጠር ላይ ውረድና መጀመሪያ ወንድ ከሆንክ ማለት ነው ውረድ ገጠር ላይና ሞክር፣ ጀግና ከሆንክ ማለት ከተማ ውስጥ ያለውን አይደለም መንካት፣ ገጠር ውስጥ ውረድና ንካ፣ እናሳይሃለን። እኛ አሁን ሁሉም ህዝብ ነቅቶብሃል። ህዝቡ እንዴት እንደተሸበረ በእናንተ ማለት ነው። አሁን ሁሉም መሳሪያውን እየገዛ ጥይት የሌለው ጥይት እየገዛ ነው ጭማሪ እንኳን ሊፈታልህ ማለት ነው። እነግርሃለሁ አንተ ወያኔ።
Okay ራዩማ።
እናንተ የትግራይ ወላጅ ባንዳዎች ከአሁን በኋላ እናንተ ላይ ነው እርምጃ መወሰድ ያለበት ማለት ነው። አሁን በኋላ ቤትህን ምንህን እየመራ የሚያመጣውን ወንበዴ ሌባ ከስር ያለውን ነው መጀመሪያ ከሱ ላይ ነው እርምጃ መውሰድ ያለብህ። አንተ አማራ ልጅ ሆይ፣ አንተ መስሎ ጎረቤት ላይ እያሰለለ ሌሊት እነሱን እየመራ እያመጣ ማለት ነው መሳሪያን የሚያስገፍፍህ ወያኔ ጋር ሳይሆን አስር ያለውን ባንዳ ሆዳም የአማራ ልጅ ይሁን የእንትና ልጅ አይመለከተንም። አሁን በኋላ የመኖርና ያለመኖር ስለሆነ ማለት ነው ያንን ባንዳ ነው መጀመሪያ መድፋት ያለብህ ማለት ነው።
Okay ራዩማ፣ በቃ ሌላ ሰው ድልንስ ወይ በኋላ ላይ አስገባሻለሁ። እሺ፣ ወይ በኋላ ላይ መልሼ አስገባለሁ። ተዘጋጅ። Thank you። እስቲ የሸገር ልጅ ላስገባት፣ ሸገሬ ላስገባትና ሸገሬ ጋር ልሂድና ሸገሬ ተዘጋጅ። ይኸውልሽ ቶሎ ብዬ እየደወልኩልሽ ነው። ሌላ ሰው ሳይገባ አንዴ ሸገሬ ጨርስና መኩሪያው አንተ መልሼ እደውላለሁ። ቆይ ቆይ አንተን አለ ካንተ በኋላ አለ መልሼ እደውልልሃለሁ። መኩሪያው እደውልልሃለሁ። እስቲ ሸገሬ ትግባ መጀመሪያ። ሸገሬ ትግባና አንተ ልበል። ሸገሬ ግቢ። ከኋላሽ ያለውን ድምፅ አጥፊ መጀመሪያ ቶሎ በይ።
Hello ቶሌ።
እሺ ቀጥይ አሁን።
በጣም ጥሩ ይሰማል። Okay፣ ያማል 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 ቶሌ፣ በጣም ነው የሚያመው፣ በጣም ነው የሚያመው። ዛሬ አራት ርዕሶች ይዤ ነው የገባሁት። አንደኛው ሞያሌን በተመለከተ፣ ሁለተኛው ውጪ ላሉ ኢትዮጵያውያኖች፣ ሶስተኛው ለአዲስ አበባ ሰዎችና ተምረናል ለሚሉ ዶክተሮች ነው እንትን ይዤ የመጣሁት።
ቀጥይ ቀጥይ። ምክንያቱም የኔ ይኸውልሽ ምንም ከኔ ሀሳብ ውጭ ብትናገሪ ከአሁን በፊት በጣም እዚህ page ላይ ስለምትታወቂ ምንም ነገር ይኸውልሽ እኔ ቅር አይለኝም። የፈለግሽው ነገር መቀጣጠል መብትሽ ነው። አቀጣጢ ሎክሽው ቀጥይ። መጣው አንድ ደቂቃ እስቲ ቆይ አንዴ መስፍኔ እንትን ሞኬን ላስገባ አንዴ እንትን ስለምን ሞኬን ላስገባ አንዴ። Okay ሞኬን ላስገባው አንዴ። ሞኬ አለ እንዴ? ሞኬን ላስገባና እኔ ትንሽ ይግባና ሞኬ አንዴ live ላይ ግባ። ትንሽ ገባ።
ሰላም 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 ሰላም፣ ገብቻለሁ።
Okay ሸገሬ ቀጥይ። ሸገሬ ሸገሬ።
Okay።
ቀጥይ።
በጣም ጥሩ ቀጥላለሁ። Okay፣ መጀመሪያ ሞያሌ ላይ ለተፈጠረው ነገር በጣም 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 የሚያሳዝን ነገር ነው የተፈጠረው። ሞያሌ ላይ የተፈጠረው ነገር እንደዚህ አይነት ስህተት እንዴት ነው ሰው የሚሳሳተው? መንገድ ላይ የሚሄዱ ሰዎችን እየገደሉ፣ ሰላማዊ ሰው ባለበት ቦታ ሰውን እየገደሉ በምን መልኩ ነው፣ በምን ሂሳብ ነው ተሳስተናል የሚባል ወሬ የሚወራው? ምንድን ነው? የሰው ህይወት ጨዋታ ነው ማለት ነው ለነሱ? የነሱ ንብረትና የነሱ ንብረት ለመጠበቅ የሰው ህይወት መጥፋት አለበት ማለት ነው። ሽብር መነዛት አለበት ማለት ነው። በዚህ ሰዓት ነው ሁሉም ሰው ነቅቶ መጠበቅ ያለበት። ከዚህም በኋላ ሌላም ከተማ በዚህ አይነት መልኩ ሽብር ሊነዙ ይችላሉ። ስለዚህ ተጠንቅቆ ሁሉም ሰው መጠበቅ አለበት። ውጭ ላላችሁ ደግሞ አሁን መቼ ነው በቂ የሚሆናችሁ ለእናንተ? ምን ያህል ማየት አለባችሁ? አንድ ላይ ለመቆም ምን ምን መታየት አለበት? ከዚህ በላይ ምን አለ? ሁላችን መጀመሪያ አማራን ገደለ። የአማራ ህዝብ አላልቅ ሲለው አማራን ነው የምንገለው፣ አማራ ይሙት ነፍጠኛ ምናምን እያለ እየገደለ ሲያሳሳ ሲያሳሳ ቆየ። አሁን የአማራው ነገር እንትን ሲል ደግሞ ወደ ኦሮሞ ሄደ። ከዛ ላይ ቀጥላ ቤኒሻንጉሉ ጋምቤላን ገደለ፣ ከመሬታቸው አፈናቀለ። እንደዚህ አይነት እንደው የእውነት ነው ሙሶሊኒ ይሄን ያደረገ አይመስለኝም። ሂትለርም ይሄን ያደረገ አይመስለኝም። እንደዚህ አይነት የጥቁር ሰይጣኖች ምን አይነት የሰው ዘር እንዳላቸው ራሱ የሚገርሙ ናቸው። ሰው ለንብረትና ለሀብት ብሎ የሰው ዘርን ወንድሙን እንዴት ይገላል? የሞቱ አህያዎች። ውጭ ያላችሁ እስካሁንም ድረስ ደግሞ ትለያያላችሁ። መለያየታችን ነው አንደኛ ክፍተት እየከፈተ ለነሱ ጥቅም የሚፈጥርላቸው። አንድ ላይ መቆም ያስፈልጋል። በጣም አስፈላጊ ነው። አንድ ላይ መቆም ያስፈልጋል። አንተ ቆንጆ ነህ፣ አንተ አስቀያሚ ነህ፣ አስቀያሚ መሞት አለበት እየተባለ ቆንጆ የተባለውን በሚቀጥልለት ጉዳይ ነው። ስለዚህ ሊበሉ ሲሉ ሲያመቻቹ ይለያዩሃል። ከለያዩ በኋላ በተራ በተራ፣ ምክንያቱም አንድ ላይ ስትቆሙ ስለምታሸንፋቸው እየለያዩ በተራ በተራ ቀስ በቀስ እያሉ ይሸረሽሩሃል። ከዛ ለመጨረሻ ላይ ጉልበትን አንተን አንተን ያጣሉሃል። ከዛም በኋላ እነሱ የሚፈልጉት ነገር ያደርጋሉ። ደንበኛ የ colony system ነው። ደንበኛ የ colony system ነው። አስቡት በመጀመሪያ አፍሪካ ምን ያህል ትልቅ ሀገር እንደነበረች፣ እንዴት አድርገው በ colony ከፋፍለውን ምን ያህል ትልቋን አፍሪካ ትንሽ አፍሪካ እየለያዩ አሁን በዚህ ላይ የሚያቆም ይመስላችኋል? እኛ ብንለያይና እኛ አንድ ላይ ካልቆምን የሚቆም ይመስላችኋል? የሚቆም እንዳይመስላችሁ። የውጭ ኃይሎች በጠቅላላ አፍጠው እየጠበቁ ነው። ሀገራችን ውስጥ ያለው ሚኒራል፣ ሀገራችን ውስጥ ያለው ነገር በሙሉ የ Western ሀገር በጉጉት የሚጠብቀው ነገር ነው። የእኛ መለያየት አሁን ኢህአዴግ መስሏችኋል እንትን የሚለው ጠቅላላ የውጭ ሀብታሞች እነዚህ 3%ቶቹ ሀብታሞች 97%ታችንን ሰዎች የሚገዙት በዚህ ምድር ላይ ያሉት ሀብታሞች የማይጠግቡት ሰዎች እነሱ ጠቅላላ ጠቅለው ሊገቡ ነው። በምድር ላይ ብዙ ነገር ያስፈልጋል። እነዚህ ሀብታሞች የማይጠግቡት ሀብታሞች ብዙ ሚኒራል ያስፈልጋቸዋል፣ oil ያስፈልጋቸዋል። እነሱ ለሚፈልጉት ነገር የኛ ህይወት ማለፍ አለበት። መተባበር፣ መተጋገዝ፣ አንድ ላይ መቆም መቻል አለበት። ዝም ብላችሁ የመንደር ወሬ አታውሩ። ስማ፣ ፕሮፌሰር ነኝ ብለህ የተማርከው፣ ዶክተር ነኝ ብለህ በየቴሌቪዥኑ የምትወጣው በጣም የሚያሳዝነው። እንዳንተ አይነት ፕሮፌሰር ባይማር ይሻለዋል። እንዳንተ አይነት ዶክተር ባይማር ይሻለዋል። የሀገርን አንድነት ሀገርህን የማትወድ፣ ኦሮሞ ወደህ አይደለም፣ በእርግጠኝነት ኦሮሞ ወደህ አይደለም። አንተ ፍለጋ ነው የምትኖረው። እነ ጃዋርን ተመልከት። ስም መጥራት እንኳን አልፈልግም። ተመልከታቸው ምን እንደሚፈልጉ በፈለጉት
ሸገሬ ሸገሬ ሸገሬ።
በፈለጉትና ያ።
ስምና ሚዲያ ይኸውልሽ፣ ስም ሚዲያ እንዳትጠሪ። የፈለግሽውን በወይራ ቋንቋ ተናገሪ። የምትናገሪ በወይራ ቋንቋ ተናገሪ እንጂ ስም እንዳትጠሪ፣ ሚዲያ እንዳትጠሪ፣ ማንንም ሰው እንዳትጠሪ። እሺ አደራ።
በጣም ጥሩ፣ በጣም ጥሩ። ስለዚህ በጣም በሚያሳዝን ሁኔታ ተምረናል እያላችሁ፣ ለወገናችን ቆመናል እያላችሁ ግን ለወገናችን የሚጠቅም ነገር አንድም ነገር አታደርጉም። ኢትዮጵያኖች ከተለያየን መቼም ቢሆን ለሌላ ለውጭ ኃይል መንገድ መክፈት ነው። ተመልከት አረቦች እንዴት አሰብስበው እንደሚጠብቁ ተመልከት፣ West ኦች እንዴት አሰብስበው የእኛ ምኒልክ ከ Western ኦች ነፃ አውጥቶን ቻይና በ airport ገብቶ ነው colony የያዘን። ይህንን እንዳትረሱ፣ ይህንን መርሳት የለባቸውም። አሁን በቻይና የተበደርነው ነገር ሁሉ የእኛ ብቻ ትውልድ ብቻ ሳይሆን የሚቀጥለውም ትውልድ ከፍሎ የማይጨርሰው ነገር ነው። እነዚህ ትግሬዎች ሰብስበው ብሩን በሻንጣ ይዘው የሚወጡ፣ ዱባይ invest የሚያደርጉ፣ አውስትራሊያ invest የሚያደርጉ፣ ኢንግላንድ invest የሚያደርጉ መስሏቸዋል። ለእነሱ አሁን ግን አይደለም፣ የሚሆን ነገር አይደለም። የተፈጠረውን ነገር ተመልከቱ። ሁሉም አሰብስቦ እየጠበቀ ነው። መሬታችን ላይ ያለው ነገር ሁሉንም የሚያሰበስብበት ጉዳይ ነው። ስለዚህ መለያየታችን ለማንም ሰው ለራሳችን ስንል ነው፣ ለኃይላችን ስንል ነው። ሁላችንም አንድ ላይ መቆም አለብን። በተረፈ ደግሞ አዲስ አበባ ያላችሁ ሰዎች በጣም ነው የሚያሳዝነው። ቶሎ የተናገርከው ነገር በሙሉ ትክክል ነው። ምክንያቱም እኔ ከፈረሰው ሰፈር አንዱ ነኝ። በጣም በሚገርም ነገር ቤተሰቦቼ ተበታትነው በተለያየ ቦታ ነው የሚኖሩት ያሉት። የሚገርም ሰፈሩ ብቻ አይደለም የፈረሰው፣ ማህበራዊ ኑሯችን፣ እድራችን፣ ቤተክርስቲያናችን፣ የቤተክርስቲያን ገንዘብ ያዥ ኢህአዴግ ነው። የቤተክርስቲያን ውስጥ involve አድርገው የሚሄዱት እነሱ ናቸው። በጠቅላላ የማህበራዊ ኑሮ የሚባለው ነገር ሰራተኛ ሰፈር በለው፣ 4 ኪሎ በለው፣ ፒያሳ አካባቢ በለው፣ ፊትበር በለው፣ ፍልውሃ በለው፣ ካሳንቺስ በለው፣ በቃ በአጠቃላይ ሁሉንም አፍርሰው አንድ ቦታ አይደለም ያስቀምጡት፣ ብትንትን አድርገው ነው ያስቀምጡት። በጣም የሚገርም ነገር አላሙዲ እንትንን ሲሰራ ምንድነው ሸራተን ሆቴልን ሲሰራ ለድሃ ሰዎች ምን ምን የመሰለ ቤት እየሰጠ መሰል የሰራው። እሱ ደግሞ ለሌሎቹ ሊሰራ ሲል እንትን ሲል ኢህአዴግ ገባ። ኢህአዴግ ሲገባ በምንድን ነው በውሉ ላይ እነሱ ገብተው ያለውን ሰው ሁሉ የሚሰጠውን ከአላሙዲ ተቀብለው ለሰው የማይገባውን ነገር ነው ያደረጉት። በጣም የሚያሳዝነው እነሱ መቼም በልተው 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 አይጠግቡም። የበታችነታቸው በኃይለኛ ስለሆነ መኪና ስለነዱ ወርቅ ስላደረጉ የበላይ አይሆኑም መቼም ቢሆን። ምክንያቱም የበታችነት ስሜታቸው ሁሌ ጭንቅላታቸው ላይ እንደተንጫጫ ነው። ተመልከታቸው። ለምን ይመስላል ይሄን የሚያደርጉት? የበታች ስለሆኑ ነው። በራሱ የሚተማመን ሰው ምንም ነገር አያስፈልገውም። እነሱ የበታችነት ስሜት ስላላቸው ሁሌም እንደተንጫጩ በጣም የመጨረሻ
ሸገሬ ሸገሬ ሸገሬ፣ አንድ ነገር አስታወሽኝ፣ እንደው ልጨምርልሽ። ከካሳንቺስ ይኸውልሽ፣ ከካሳንቺስ የሸራተን ሲሰራ ቀጥታ ያ ህዝብ ተፈናቅሎ ሳሪስ አዲስ ጎማ አቦ ቤተክርስቲያን አጠገብ ያለው መሬት ሙሉ በሙሉ አላሙዲን ለተፈናቀሉት ብሎ ያንን መሬት ላይ በራሱ ሊሰራ ሲል ወያኔ ሓርነት ትግራይ ምንድን ነው ያደረገው? ለክራይ ቤቶች ቦታውን ክራይ ቤቶች ሰርቶ ክራይ ቤቶች እንዲያከራይላቸው ይልና ብሩን ከአላሙዲን ላይ ወስዶ በልቶ ቀጥታ ለክራይ ቤቶች ሰጠና ክራይ ቤቶች የቁጠባ ቤት ሰርቶ ቀጥታ ለዛ ህዝብ ሙሉ በሙሉ ቤት ሰጠ። ያ ቤት የተሰጠው ቤት በትክክል አው እዛ አካባቢ ላይ በትክክል ነው። እንግዲህ ቤት ንብረታቸው ምናቸው ፈርሰው ምን ብሎ የቅድመ አያታቸው ቤት ፈርሰው ምን ብሎ 100,000 ብር ነው የተከፈላቸው። 100,000 ብር ካሳ ነው የተከፈላቸው። የአላሙዲን ሸራተን የተተከለበት ቦታ እንዳለ እስከ ፍልውሃ ድረስ የፈረሰው ቤት ቀጥታ ማለት ነው። ያ ህዝብ ተፈናቅሎ ሳሪስ አዲስ ጎማ አቦ ቤተክርስቲያን ነጥብ ቦታው አቦ ቤተክርስቲያን፣ ከአቦ ቤተክርስቲያን ከላይ ጀምሮ እስከ ታች ድረስ ወርቁ ሰፈር እስከ መሄጃ ድረስ ወርቁ ሰፈር ይኸውልሽ ከአቦ ቤተክርስቲያን በስተጀርባ ያለው ቤት እንትን መቃብር አለ። ከመቃብሩ በስተጀርባ ደግሞ አሁንም እንደዛው እንደዛ አይነት እንትን ወርቁ ሰፈር አለ። ወርቁ ሰፈር ድረስ ያ ሁላ ቤት የተቀመጠው አላሙዲን ቦታውን ወስዶ ሊሰራላቸው የነበረው ለኪራይ ቤቶች ሰርቶ ይስጥ እንጂ ብሎ አላሙዲን በዛ መካከል ላይ ብሩን የበላና ካሳ ሊከፍላቸው የነበረው አላሙዲን መቶ መቶ ሺህ ብር ሰጥቶ እያንዳንዱን ሳሰሪ አንገቱን አስደፍቶ እንደ ጨው ቦታ ላይ ዘረጋ ነው። ይሄን ቦታ ላስታውስሽ ብዬ ነው፣ ስላስታወስሽኝ ነው እንትን ያልኩት። መጨረሻ መልእክትሽን
አዎ ልክ ነህ፣ ልክ ነህ። በጣም አዎ ልክ ነህ። በጣም በጣም የሚገርመው ነገር እሱም ብቻ ሳይሆን አላሙዲ መጀመሪያ ሰዎቹን ሲያነሳ ወደ ሲኤምሲ መንገድ ላይ ነው የሰጣቸው የነበረው እና ቆንጆ ቆንጆ ቤት ሰርቶ ግቢ ያለው ምን ያለው እንኳንስ ቤቱን ተከራይቶ የሚኖረው ሳይሆን ደባል ሆኖ እንኳን የሚኖረው ሰው ቤት ተሰጥቶት ነው የገባው። ያረጁ ሰዎች ምን ያሉትን ሰዎች የተሻለ ቦታ ሰጥቷቸው ያስገባቸው አላሙዲ ሲያስገባቸው ማለት ነው። ግን ከዛ ላሱን ካል በኋላ እነዚህ ገንዘቡን ፈልገው መሀል ላይ ገብተው በቃ ቢዝነስ ነው የሰሩበት፣ በህዝቡ ላይ ጠቅላላ ቢዝነስ ነው የሰሩበት። በጣም በሚገርም ሁኔታ ቤትም ያላገኛለ። በጣም የሚገርም ነገር የእኛ ጎረቤታችን የሆኑ የራሳቸው ቤት የነበራቸው ሴትዮ የተወሰነ ብር ሰጥቷቸው ቤቱን ምንድን ነው መሬቱን ሰጥቷቸው ቤቱን በምን ይስሩት? ምንም መስራት አልቻሉም። ቤቱን መስራት አልቻሉም ማለት ነው። ቤቱን መስራት ስላልቻሉ መሬቱን ሸጡት። መጨረሻ ላይ ያው ብር ማለቁ አይቀርም ያልቃል። መጨረሻ ላይ ቤተክርስቲያን ነው የሚለምኑት። በጣም በሚገርም ሁኔታ ቤተክርስቲያን ነው የሚለምኑት አሉ። እኔ ዞሬ ዞሬ ሄጄ ባለፈው ሴት ዞሬ ዞሬ ሄጄ አጣኋቸው። ቤተክርስቲያን ቁጭ ብሎ ይለምናሉ አሉ። አስበው፣ እሱ ብቻ እኮ አይደለም፣ ሲያፈርሱ ከሰፈር ሲያነሱ ስራም እዛው እኮ ነው ያለው። አሁን ለምሳሌ ያክል አራት ኪሎ አካባቢ ቢፈርሱ ጉልት አለ፣ ቄራ አካባቢ አለ፣ ስላሴ ገበያ አለ። እዛ እየሄድክ ነው እየሰራ የምትኖረው። ምንድነው አሜሪካን ግቢ ሲያፈርሱ መርካቶ ሄደ ኑሮ ከንግድ ጋር የተገናኘ ነው። ትንሽ ቢሆን ትልቅ ቢሆን ሰርተህ ነው የምትኖረው። ያገኘውን በልተህ ነው። ሲበታትኑ እንዴት አድርገህ ነው የስንት ቤተሰብ ጉሮሮ ነው የሚዘጋው? እስኪ አስበው፣ የመዓት ሰው ጉሮሮ ነው የተዘጋው። በተለይ የአሜሪካን ግቢ ያሉ ልጆች እንግዲህ እዛ ሰፈር ውስጥ በጣም ተጠቅጥቆ ብዙ ሰው ነው የሚኖረው። ሁሉም ሰው ግን የራሱን ቀለብ at least ይችላል። ሁሉም ሰው ግን መብላት ይችላል። ሁሉም ሰው ማደር ይችላል። ሁሉም ሰው ተፋቅሮ በአንድ ቤት ውስጥ ማዕት ሆኖ ሊያድር ይችላል። ሲበታትኑ አንደኛ ትራንስፖርት የለም። ይህ ሰርተህ ስትመጣ በትራንስፖርት ነው ገንዘብን የምትጨርሰው። እነሱ እኮ የያዙት ነገር እኮ እያንዳንዱ ምንድን ነው ሰውነትን ሰብአዊነትን ነው ሸርሽረው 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 የሚጨርሱት። እነሱ ብቻ ንጉስ ሆኖ አዲስ አበባ ላይ ለመኖር ማለት ነው። ንጉስ ሆኖ አዲስ አበባ ላይ ለመኖር ማለት ነው። አስበው እንግዲህ ምን ያህል ነገር እንደተደረገ ማለት ነው።
ሸገሬ፣ ለሌላ ሰው ደግሞ እድል እንስጥ። የመጨረሻ ንግግር ተናገሪና ለሌላ ሰው ደግሞ እድል እንስጥ። ማጠቃለያ፣ ያው የአዲስ አበባ ህዝብ ንፋስ ስልክ አካባቢ ትላንትና ፈርሰዋል። ያ የፈረሰው ለዶክተሮች ለመስጠት ነውና ለዶክተሮች ለፕሮፌሰሮች ውጪ ላይ ያሉት የወያኔ ዶክተሮች የወያኔ ፕሮፌሰሮች ለነሱ ቦታ በሊዝ ሊሰጠው ነውና እስቲ እነሱ ላይ መጨረሻ ተናገሪና ለሌላ ሰው እድል እንስጥ።
አዎ፣ የወያኔ ዶክተሮች ከሆኑ የሚያደርጉት በጣም ምንም አይደንቀኝም። ምክንያቱም ወያኔ ምንም ነገር ከማድረግ ወደኋላ የሚል ነገር አይደለም። ግን የሚገርመው ነገር እነዚህ መንግስቶች መውደቃቸው አይቀርም። መጨረሻ ግን መልሰን መውሰዳችን አይቀርም። እናውቀዋለን የትኛው ህንፃ የማን ማን own እንደሚያደርገው everybody ነው። አዲስ አበባ ውስጥ ሁሉም ሰው ያውቀዋል። ስለዚህ ቀኑ ደርሶ ይሄ ሁሉ ነገር ሲሆን ይሄንን ለመከላከል ነው በቦምብ በካምፕ በመድፍ ምናምን የሚጠብቁት ንብረታቸውን እንጂ ለትግራይ ህዝብ ተቆርቁሮ አይደለም። ሌላው ደግሞ የትግራይ ህዝብ የሚያሳዝነው እነሱ መነገጃ መሆናቸው ነው የሚያሳዝነኝ። ሁሉ ጊዜ መነገጃ፣ ሁሉ ጊዜ መነገጃ የሚሆኑ እነሱ የተወሰኑ የአድዋ ማፊያ group ኦች 10 የማይሞሉ ሰዎች
ኧረ ምን 10 ናቸው?
ጠቅላላውን control አድርገው በትንሽ ጉርሻ ሌሎቹ ከኋላ እያነፈነፉ የሚኖሩበት እሱ ነገር ነው።
ከሺህ በላይ ናቸው።
ሌላው ነገር ደግሞ ዶክተር ነኝ ብለህ እዛ ቦታ ላይ መጥቼ የምሰራለሁ የምትል ከሆነ፣ ሌላው ኢትዮጵያ የሆነ ከሆነ ማለት ነው፣ ዶክተር ነኝ ብለህ ዶክተር ሆነ ህዝቡን ማገልገል የምትፈልግ ከሆነ ጥቁር አንበሳ ሆስፒታል አለ፣ ዘውዲቱ ሆስፒታል አለ፣ ምኒልክ ሆስፒታል አለ፣ የትኛውም ቦታ ሆስፒታሎች አሉ።
ኧረ መስፍኔ የት ሄደ? መስፍኔ ይገባል ይገባል።
እዛ ገብተህ ማገልገል ትችላለህ።
ወገኖች መስፍኔን አስገባዋለሁ።
የህዝብን መሬት ወስደህ አይደለም እንትን የምትለው፣ የህዝብን መሬት ወስደህ አይደለም ሆስፒታል የምትሰራው። ሆስፒታል መስራት ካስፈለገ አዲስ አበባ ውስጥ አለን በቂ ሆስፒታል አለ። ዶክተር ብቻ ነው የሚያስፈልገው። ሆስፒታል ካስፈለገ ሌላ ገጠር ውስጥ ሄደህ የሚያስፈልገው ቦታ ላይ ይኸው ምንድነው ጉራጌ ሀገር ያስፈልጋቸው የለ ሆስፒታል፣ እዛ ሄደህ መስራት ትችላለህ።
ቆይ አንዴ።
የእውነት ሀገር ለማገልገል ከሆነ የምትፈልገው። ስለዚህ የማይሆን እንትን ውስጥ አትግቡ፣ ተንኮል ውስጥ አትግቡ። የማይጠቅማችሁ ነገር ምክንያቱም እየፈረሰ ስለሆነ ይሄ መንግስት ማፍረሳችን አይቀርም፣ ይፈርሳታል፣ መፍረሱ አይቀርም። ይሄ የመሀይም ጥርቅም ሁላ መፍረሱ አይቀርም። አንዴ ህዝቡ ግን የምለምነው የኢትዮጵያ ህዝብ ሁሉም በአንድ ላይ ተባብሮ መነሳት መቻል አለ። በተለይ የአዲስ አበባ ህዝብ ከዚህ በኋላ የህዝብ አመፅ ሲነሳ የአዲስ አበባ ህዝብ ልትነሳ ግድ ይልሃል፣ ግድ ይልሃል። የአዲስ አበባ ህዝብ ከዚህ በላይ ምንም መሆን የለም። በቁምህ ነው የሞትከው። ስለዚህ የሚያስፈራ ነገር የለም። የሚያስፈራ
መስፍኔ ይገባል፣ ወገኖች ይገባል።
በምን አድርገው ያስፈራሩ ነገር ነው። አንዴ ቶሌ ያስፈራሩ ነገር ነው። አትፍራ። ምንም የሚመጣ ነገር የለም።
መስፍኔ ይገባል። አስገባዋለሁ መስፍኔ።
ከትግሬ ከኢህአዴግ የበለጠ ጠላት የለንም እኛ ኢትዮጵያ ውስጥ የለንም። አስብ። ስለ ኦሮሞ ማሰብ ከፈለግ ማነው የኦሮሞ ጎረቤትን የድሮውን አስበው ምን አይነት አስተሳሰብ እንዳለው። ከዚህ የተለየ አይሆንም ሌላ ኦሮሞ። ሌላው ደግሞ ተጨማሪ ነገር አስብ። ለማ መገርሳ መጥተዋል። ሌላ ነገር አለ። ማነው ከእስር ቤት የወጡት አሉ፣ እነሱ አሉ። የኢትዮጵያን አንድነት የሚሰብኩ ብዙ አሉ። ኢትዮጵያዊነታቸውን ያልጣሉ ያልረሱ ሁሉም ነገር ያላቸው አሉ። ስለዚህ እነሱ ስላሉ የሚያስፈራ ነገር የለም። ቋንቋም ከሆነ ትማራለህ፣ የሚያስፈራ ነገር አይደለም። የአዲስ አበባ ህዝብ ተነሳ፣ እስከ መቼ ፈርተህ ከዚህ የበለጠ ምን ምን ሞት አለ? በቁምህ ነው የሞትከው። ከዚህ የበለጠ የምትሞትበት ምንም ጉዳይ የለም። ተነስ ነው የምልህ፣ ተነስ። አመሰግናለሁ ቶሎ።
Thank you። እስቲ መስመር ላይ ያለሽው እሺ ቀጥይ። እሺ ይኸውልሽ 3 ደቂቃ ልስጥሽ የኔ እናት። በነገራችን ላይ ንጹህ ንጹህ እስቲ ቀጥይ፣ መስመር ቀጥይ፣ እድል ተጠቀሚ፣ ቀጥይ።
ስለሰጠኝ እድል በጣም ነው የማመሰግነው። በሞያሌ በወገኖቻችን በወንድሞቻችን የተደረገው ጭፍጨፋ በጣም ያሳዝናል። ያማል፣ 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 በጣም ያማል። ሰው በየቤቱ እየገባ በገበያ ላይ ያለን በመሳሪያ እንደዛ አድርጎ ጨርሶ በስህተት ነው። እንዴት ነው በስህተት ሊሆን የሚችለው? ምን አይነት ጨዋታ ነው የሚጫወቱብን ያለው? ከየት ነው የመጡት? ከየት ነው የመጡት? የሌላ ሀገር ዜጋ እንኳን እንደዚህም ያደርጋል ብዬ አልገምትም። አይደሉም። እነዚህ ኢትዮጵያውያኖች አይደሉም ነው የሚያመው የሚያሳዝነው። ሌላው አዲስ አበባ ላይ ህዝብ እየተፈናቀለ ውጭ ያላችሁ እዛ ቦታ እንገዛ ቤት እንገዛለን የምትሉ ይሄ ቅዠትና ህልም ነው። ቅዠትና ህልም ነው። የተፈናቀሉት ህዝቦች ከመንደራት የተፈናቅለው የትም ያሉ ህዝቦች ያን ህንፃ የሚኖሩበት እነሱ ናቸው። ወደዳችሁም ጠላችሁም ብትገዙም ባትገዙም እንገዛለን ካላችሁ ግን
ወይ እየተቆራረጠባት
ተፈናቅለው እናንተ የምትኖሩበት አንዳችም ምክንያት የለም። የእነሱ ቤት ነው። የእነሱ ቤት ነው። በየነበሩበት አካባቢ በየነበሩበት ቀበሌ ሰፍረው የሚኖሩት ናቸው። እግዚአብሔር ጠብቆ ያቆያቸው እንጂ እነሱ ናቸው። በኋላ አልተነገርንም እኛ የገዛነው በብራችን የገዛነው ነው ብላችሁ ኡኡ ከማለታችሁ በፊት ካሁኑ ማወቅ ስላለባችሁ ነው የምንነግራችሁ። ማወቅ አለባችሁ። አትኖሯትም እዛች የሚኖሩት የተፈናቀሉት ናቸው። በጣም ያሳዝናል። አቤሎች በዙ።
Okay፣ አመሰግናለሁ። Thank you so much, thank you። ለሌላ ሰው ደግሞ ልድል ልስጥ። ይኸውልሽ
በጣም ያሳዝናል፣ ያማል። አባቶቻችን ተንገላቱ፣ አባቶቻችን ሞቱ። እነ ላቡቴን ከመሬታቸው ተፈናቅለው ሞቱ። በጣም ያማል፣ ያማል፣ ያማል። ሌላው በራያ በኩል ያላችሁ ወጣቶች እኔ የማውቀው ምንድን ነው፣ ባለፈው የወልዲያ ጭፍጨፋ በነበረበት
Okay፣ ተቋረጥባት። Okay፣ እሺ፣ አንተ እሺ፣ ቆይ ወዳጄ አንድ ይኸውልህ፣ እስቲ አንዴ ይኸውልህ 2 ደቂቃ ቀጥል፣ 2 ደቂቃ ቀጥል አንተ።
እሺ ቶሎ እሺ፣ አመሰግናለሁ ስለሰጠኝ። እኔ ለማለት የምፈልገው ለኢትዮጵያ ለማስተላለፍ የምፈልገው ማንኛውም ዜጋ ሆነ አጭር ቃላት ነው እኔ የምናገረው። ማንኛውም ዜጋ አማራ ሳትል፣ ኦሮሞ ሳትል፣ ጋምቤላ ሳትል፣ ጉራጌ ሳትል የኢትዮጵያ ሕዝብ እያለቀ ያለው በአሁኑ ሰዓት በሌላ ችግር አይደለም፣ በሀቁ ነው፣ በንብረቱ ነው እየተዘረፈ እየሞተ ያለው። ወይ ስርቆት አይደለ፣ ወይ የሰው ንብረት ደፍሮ አይደለ፣ ወይ የሰውን ነገር እንትን ብሎ አይደለ። ይሄ ሰው እያለቀ ያለው በሀገሩ ላይ ነው።
በገዛ ሀገሩ ላይ። እኔ ስለዚህ ምንም ኃጢአት የለውም። ኃጢአት የሚባል ነገር የለውም። ይሄ ማንኛውም ነገር አጥፍቶ መጥፋት ነው፣ ሌላ ነገር የለውም። ሊገል ስመጣ ግደለው ማንንም። ይሄ ነገር እንደዚህ ነው፣ የኔ ጓደኛዬ ነው፣ አብረን ያሳለፍን ሰው ነን፣ አብረን ብዙ ጊዜ እንትን ብለናል ብለህ ምንም ትግሬ ዜጋ የሆነ ነገር ምረት አትስጠው፣ ጨፍጭፈው።
ሄሎ ሄሎ።
ሄሎ።
ሰላም። እሺ፣ እስቲ ይኸውልህ ትግሬ ጨፍጭፎ ምናምን የሚባል ነገር እንዳትናገር። ይኸውልህ ወዳጄ፣ ትግሬ ጨፍጭፎ ሳይሆን ስርዓቱ ደጋፊ በለው። እዚህ ጋር ማስተካከያ ይደረግ። ምክንያቱም ለምን መሰለህ እነዛ እንትን ሁሉ ያሉ። ስለዚህ ይሄንን ጥንቃቄ አድርግ ማለት ነው። ይሄንን ጥንቃቄ አድርግና የመጨረሻ መልእክት አስተላልፍ ወዳጄ።
ያው ለምንድን ነው ይሄ ሰው እኮ ማለት ነው ማንኛውም ሰው እንደዚህ አላገባብ አለመስመር ውጭ እንደዚህ ሰው እኮ ሲጨፈጨፍ እኮ በጣም ያሳምማል፣ በጣም ይሰማል። ለምንድን ነው ይሄ ሰው እኮ ምን ስላጠፋ ነው? በቤቱ እኮ ነው እየተቀጠቀጠ ያለው፣ በስራው ላይ እኮ ነው እየተጨፈጨፈ ያለው። ይሄ ህዝብ እኮ ምንም ስላጠፋ አይደለ። ንብረታቸውን አልሰረቀ፣ ቤታቸውን አላቃጠለ፣ መኪናቸውን አላቃጠለ። ይሄ ህዝብ እኮ መብቴ ይከበር ስላለ ብቻ እኮ ነው በየቤቱ እየዞሩ እየለቀሙት ያሉት በጥይት። ስለዚህ መብቱ ምን መሆን አለበት? እኔ እኮ በጣም በጣም እኮ ስቅቅ የሚያደርግ ነገር እኮ ነው። ይሄ ህዝብ እኮ እያለቀ ያለው እያያችሁ ነው። ማንኛውም በዓለም ላይ የምትኖሩ ሰው ይሄ ህዝብ እኮ ግማሹ ባዶ ሆዱን እየሞተ እኮ ነው ያለው። ግማሹ እኮ ባዶ አንጀቱን እኮ ነው እያለቀ ያለው። ምን ሆኖ ነው? አንድ ቀን እንኳን ሰው የሚባል ነገር ደህና አንድ ቀን እንኳን ወይ ይሄ ህዝብ በልቶ በአንጀቱ ለራሱ ጠግቦ ያላደረ ህዝብ እኮ ነው የእሳት ራት እየሆነ ያለው። በጣም በጣም ስቅቅ ያደርጋል።
Okay። ስለዚህ በቃ
ምን ማድረግ አለብን? አዎ በቃ wanti biraa ምን የኛ ወገን እንዳለቀ የነሱንም ህፃን ህፃኗን ለቅሞ የነሱን አንጀት ማቃጠል ነው። የኛ አንጀትን እርር እንዳለ የነሱን አንጀት ማሳረር ነው። ሌላ ነገር ምንም ምርጫ ነገር ምንም። ስለዚህ ይሄ የኛ ዶክተሮች እንደዚህ ያደርጉልናሉ፣ ኤኬሌ ባለስልጣን እየሆነ ነው፣ የኃይለማርያም ማንም ማንም እንደዚህ የሚባለው ነገር የአውሮፓ መንግስት ይረዳናል፣ የአውሮፓ መንግስት ይረዳናል የሚባለው ነገር ይሄ ህልም ነው። እነሱ ከዚህ በፊት እንደ ቆሎ የሱዳን ህዝብ ምንም ያረጋጉት ነገር የለም። የየመን ህዝብንም ያረጋጉት ነገር የለም። የሱዳን ህዝብንም ያረጋጉት ነገር የለም። ይሄ ማንም ለማንም አይቀርብም። ስለዚህ እርስ በራሱ ባለው ችሎታ መመላለስ ነው። ሌላ ነገር የለውም። ሌላ ትርጉም የለውም።
Thank you so much፣ በጣም እናመሰግናለን። እስቲ ደግሞ መኩ ይቀጥልና ከዛ በኋላ አንድ ሁለት ሰዎች ስልክ እንቀበልና መኩ ይቀጥልና ከመኩ በኋላ መስፍኔ ይገባና ከመስፍኔ በኋላ ስልክ እንቀበላለን። አሁን ስልክ አንቀበልም፣ ለተወሰነ ጊዜ እንትን እንበል። በነገራችን ላይ እንትና ማን ነው እንትን እንቀበላችኋለሁ። Thank you። ከዛ ዝጋው አንዴ። Okay፣ እደውልላችኋለሁ። ሌሎቻችሁ እደውልላችኋለሁ። አንዴ መኩ የራሱን አስተያየት ይስጥና 10 ደቂቃ ነው ወገኖች፣ 10 ደቂቃ መኩ የራሱን እድል ይጠቀምበትና ከዛ በኋላ ልትደውላላችሁ። ከዛ ከመኩ ቀጥሎ መስፍኔ አንዴ ያችን ቀረርቶ ያሰማናል። መስፍኔ ካልገባ እያላችሁ ነው ያላችሁት፣ ይገባል። መስፍኔ ይገባል። Okay፣ አሳጥረን መስፍኔ ስለሚገባ መስፍኔ ካልገባ ብሎ comment ላይ እያስቀመጡ ስለሆነ መስፍኔ ስለምናስገባ ለቦታ እንትን ለበሱ ቦታ የምናስቀርለት። ቀጥል መኬ፣ ያለውን ነገር ሰምተሃል። ያለውን ነገር ከላይ እስከታች ሰምተሃል ማለት ያንተን የራስህ አስተያየት መናገር
Yeah፣ ሰምቻለሁ። አዎ ሰምቻለሁ። ያው ሰላም ብያለሁ everybody። እና በጣም በጣም አድርገህ ነው የገለጽከው፣ በደንብ ነው የገለጽከው። ግን አሁን ተጨማሪ ነገር እኔ ልናገር የምችለው ያው ስለ አዲስ አበባ የአዲስ አበባ ልጆች በደንብ የሚያውቁት ነገር ነው። ፀሐይ የሞቀው ነገር ነው። ከዚህ በፊት ምን ያህል የትግራይ ተወላጆች አዲስ አበባ ውስጥ እንዳሉ፣ በምን ያህል percent ሌላው እንዳደገና እንደበዛና እንዳልበዛ ሁላችንም የምናውቀው ነገር ነው። ይሄ ነገር በሰፊው የተካሄደው 97 ላይ ነው። 97 ላይ ያ አመፅ ሲመጣ በጣም መለስን ስላስፈራው ሄዶ የራሱን ካድሬዎች ከትግራይ አምጥቶ በሰፊው ነው ያሰፈረው።
በሰፊው። ይሄ ሁሉም ማንም የኢትዮጵያ ሕዝብ የሚያውቀው ነገር እና ያ እኔ እንጃ እኔ እንዴት ብዬ ያንን አንተ በደንብ ስለገለጽከው ስለሱ እኔ ብዙ አላወራም። በጣም መናገር የምፈልገው ይሄ ጀነራል ሀሰን የሚባለው ሌተናል ጀነራል ሀሰን ኢብራሂም ወለየው በጣም የምታሳዝን በክት ነህ አንተ። ይሄንን ትሰማለህ። በጣም በጣም ነው የማዝንብህ።
መስፍኔ ወሎዬ፣ መስፍኔ ወሎዬ አይደለም። ወሎዬ ይኸውልህ በስመ ወሎዬ የመጣ፣ ይኸውልህ በስመ ወሎዬ የተቀመጠ እንጂ ዘር ነገዱ ይኸውልህ ዘር ነገዱ ያውም የሚመዘዘው ከአክሱምና
አዎ ዝርያው መጨረሻ ልክ ነህ፣ ልክ ነህ።
እዚህ ጋር ላስቀምጥልህ፣ ምክንያቱም ሰዎች ወደ ስህተት እንዳይሄዱ፣ እንዴ ወሎዬ ነው እንዴ እንዳይባል፣ ምክንያቱም እዚህ ጋር መስተካከል ያለበት ነገር ነው። ዘር ነገዱ ከአክሱምና አድዋ መካከል ያለችዋ ልክ እንጥጮ ለመድረስ ስትል ያቺ ከተማ ላይ ነው የተወለደው። ስለዚህ አሳን ኢብራሂም የሚባለው በወሎዬ ስም እንዳትወስዱት በጣም ጥንቃቄ ማድረግ አለብን። ወሎዬ አይደለም ይሄ ሰው፣ ወሎዬ አይደለም፣ ዘር ነገዱ ትግሬ የሆነ ነው። ይሄ እዚህ ጋር መደምደም ያለበት ሴጣን የሴጣን እርኩስ ሴጣን 66 ደም ገባሪ የሆነ አሪዮስ ነው። አይታችሁታል። እንደ ሕፃን ልጅ እንዲህ ምናምን በቃ የሚናገሩት ትዕቢቱን ቃላቱን ሰምታችኋል። ስለዚህ በስ ሞኬ በዚህ ላይ ማስተካከያ እንትን ለብል ሌላ ሰው እንትን እንዳይል ብለህ ቀጥል ሞኬ።
Okay፣ ምንም አይደለም። እና እሱ ከተናገራቸው ውስጥ በጣም የሚያሳዝነው ነገር ምንድን ነው? አንድ ሻለቃ ጦር አለ። አንድ ሻለቃ ጦር ወደዛ ተልኮ ነበረ ከሰላም አስከባሪ ከዚህ አስቸኳይ አዋጁ ጋር ያልተገናኘ ነው እና ኦነግ ስለነበረ ኦነግን ልመታ ነው። እስቲ ቆይ የኢትዮጵያ ሕዝብ መሀይም ያደረግከው እንዴ? የኢትዮጵያ ሕዝብ እንዴት ነው አንተ ሰላማዊ ሰው መንገድ ላይ የሚሄደውን ህፃን ልጅ መሳሪያ ያልያዘ በጥይት እየቆላ ኦነግ መሰለኝ የምትለው ምን አይነት ነገር ነው? እስቲ ቆይ አሸባሪ ኦነግስ ለምን አይሆንም? ኦነግም ቢሆን እኮ መሳሪያ ይዞ ካልመጣ ለምንድን ነው መተኮሱ ያስፈልገው? ሲቪሎች ናቸው የሞቱትን እያየን እኮ ነው። አንድም እኮ የኦነግ ሰው የለም። እና በስህተት ነው። እንዴት ነው ያን ያህል ጠንካራ ደህንነት አለን የምትሉ ሰዎች እንዴት ነው ይሄንን የስህተት ብላችሁ የምትሉት? እንዴት ነው? እንዴት አታውቅም? ይሄንን ለማን ማንን ነው ማታለል የፈለገው? የኢትዮጵያ ሕዝብ በሙሉ ያውቃል። እንዴ ባትለፉ ጥሩ ነው። ይሄ ከንቱ የሆነ ዲስኩራችሁን ትታችሁ በትክክል አሁን የምንፈልገው እኛ እነዛን ምንድነው በቁጥጥር ስር ውለዋል፣ ጅኒ ጅቡቲ የተለያየ ወሬ ይወራል። አምጣና በቴሌቪዥን ስትፈርድባቸው አሳየ። አንተ በእውነት ለዛ ከሆነ እየተናገርክ ያለው አምጣና ፊት ለፊት ላይ እነዚሁና ይሄን የገደሉ እነዚሁና እንፈርዳለን በል እስቲ። አንተ ልብ አለ እንደማትል አውቃለሁ። ምክንያቱም ተነጋግራችሁ ለመቀጣጫ ያህል የፈለገ ያደረጋችሁት ነገር። እስቲ ቆይ እንዴት ነው 40,000 20,000 ሰው ሸሽቶ ከከተማ የሚወጣው እንዴ? እናንተ ጠላትነታችሁን በግልጽ እያሳያችሁ ነው። ሸሽቶ እኮ ወጣ ሰው ከተማውን ለቆ ሄደ። ልክ ሌላ ወራሪ እንደመጣበት ይሄን ያህል ነው ህዝቡ የጠላችሁ። እስቲ ከከተማ ውስጥ ማቀረላችሁ? እስቲ የቀረ ይሄ የቀረ በሉ። እስቲ ወጣ እኮ ሁሉም ለቆ። አሸባሪ ማን ነው ማለት ነው? ንገሩን እስቲ። ከተማን ወራችሁ ህዝቡን፣ ነዋሪውን፣ ሰላማዊውን ህዝብ ከሀገር ካወጣችሁ እናንተ የትኛውን ህዝብ ነው የምትመሩት? ንገሩን እስቲ። ያን ያለው ህዝብ እኮ ጠልቷችሁ እየወጣ ያለው። ዝም ብላችሁ ሰላማዊ መንገደኛ ላይ ጥይት ከፍታለህ ኦነግ አለ ብለህ come on man፣ የማይመስል ነገር ለምን እንደምታወራ ማለት ራስ አለማፈር እዛ ላይ ወጥተህ ማውራት ራሱ ዝም ብለህ አትቀመጥም እንዴ? ትንሽ እንኳን አታፍርም? እንደ ድሮ አፍን ዘግተህ እኛ አላየንም ብትል ይሻል ነበር። እዛ ላይ ወጥተህ የማይሆን ነገር ታወራለህ። የማይሆን ለሰው ለአእምሮ የሚከብድ ነገር። አንድ ሻለቃ ጦር ጅኒ ጦር እንዴ ምንም ድንጋይ እንኳን ላልያዘ ሰው እኮ ነው። እዛ ጋር እኮ ምንም ነገር የለ፣ አመፅ የለ፣ ምን የለ፣ ምን የለ። ምንም ላላረገ ሰው መሳሪያ አውጥተህ ትተኩሳለህ እና እንደገና ኦነግ ትላለህ። የምን አይነት ኦነግን ከፈለግ ጫካ ሄደህ አትፈልገውም እንዴ? ከተማ ውስጥ ምን ያደርጋል ኦነግ? ከተማ ውስጥ ያለው ሲቪል ሰላማዊ ሰው ብቻ ነው ያለው። እየታገለ ያለው በሰላማዊ መልኩ ነው። ምን ልትሰራ ነው? መሳሪያ አስታጥቀህ ህዝብ መሀል አስገብተህ ኦነግ አለ እያልክ የምትተኩሰው መቀጣጫ ልታደርግ አንተ ብሎ መቀጣጫ ይኸው ህዝብ መሮታል። ሞትን አይፈራም። መቀጣጫ አይሰራም፣ አይሰራም። ማድረግ የፈለጋችሁት ያንን ነው። ማንም አይሰማችሁም። በገደልክ ቁጥር እየባሰ እየባሰ ነው የሚመጣው። ሄደህ እዛ ጥንት የምታደርገው በየጉድጓዱ ሰው ሳያይክ አንድ ግለሰብን አምጥተህ መቀጣጫ ብለህ ገለህ ሌላውን ወታደር የምታስፈራራበት ይሄ ህዝብ ነው። አይፈራም።
ሞኬ ሞኬ አንዴ ደህንነት ገብተዋል።
ብትገለው ይብሳል፣ ብትገለው ይብሳል።
ሞኬ ሞኬ አንዴ ቆይ፣ ደህንነቶች እየደወሉ ነው ያሉትና ያው ቆይ አሁን ተቋርጦባቸዋል። ደህንነቶች እየደወሉ ነው። ማነቆ ነው የምናደርጋቸው። እሺ already ስንት እንትን ላይ የምትከታተሉት
ካልክ እንዳውም
ቆይ አንዴ መልእክት ይኸውልህ፣ እዛ ጋር ከኋላ የምትከታተሉት የደህንነቶች ድምጽ ስሙ። አሁን እየደወሉ ነው ያሉት። ደህንነቶቹ መደወል ጀምረዋል። ልብ ተከታተሉ። ደህንነቶች ሲሆኑ ወዲያውኑ ጠቁማቸዋለሁ። ቀጥል ሞኬ። አሁን ስልኩ እንትን ደውል missed call አድርጎ ነው የጠፋው። ቀጥል።
ካልክም እንዳውም ልንገራችሁ፣ እኔ አንድ ኢትዮጵያ የሚባል ሰውዬ አለ። ሁል ጊዜ እኔ ላይ ስገባ በዛ ስልክ የገባው እየመሰለው ይደውላል። አያወራኝም። ለማቋረጥ ነው የሚደውለው፣ ግን አይቋረጥም። እና ልንገርህ፣ ይሄኛውን ስልክ አታውቀውም። ስለዚህ ባትሞክር ይሻላል። አቁም። እሺ። እና አንድ ነገር ምንድን ነው፣ ምንም ያልታጠቀ ህዝብ መሃል ሰራዊት አስታጥቀ ኦነግን እፈልጋለሁ ማለት የማይመስል ነገር፣ ማንም ሊሰማ አይችልም። ማንም አያውቅም። እኔ ልንገርህ አይደለም፣ ኦነግ የፈለገ ይሁን ከእናንተ አይብስም። ከእናንተ የባሰ አረመኔ አህያ ማንም አይመጣም። ማንም ኦነግም መጣ ጂኒ ጅቡቲ፣ የኢትዮጵያ ህዝብ አይሰማህም፣ አይሰማህም። ልንገርህ፣ ሁሉም ሆዱ እየተቃጠለ ነው ያለው። ሆዱ ውስጡ እየተቃጠለ ነው። እንኳን ኦነግ አይደለም ጂኒ የፈለግከውን በል፣ ማንም የሚሰማ ሰው የለም።
ኧረ ሞኬ ኦነግ የለም።
ማንም።
ኧረ ሞኬ ኦነግ የሚባል የለም።
አውቃለሁ፣ አውቃለሁ። እነሱ የሰውን ስነ ልቦና በኦነግ ድሮ የነበረው አመለካከት ይመጣል ብለው ነው የሚያስቡት። ያ ከዚህ በኋላ ምንም የሚፈራ ነገር የለም። እንኳን ኦነግ አይደለም የፈለገ ራስህን ያልፈሩ ኦነግ እና አንተ ጀት አውሮፕላን የታጠቅከውን ያልፈሩ ኦነግ ብላቸው ይፈራሉ ብለህ ከሆነ ራስህን አስፈራራ ሂድና፣ ገብቶሃል። ራስህን እዛ ቁጭ ብለህ አስፈራራ። የኢትዮጵያ ህዝብ አይፈራም፣ ማንንም አይፈራም። የኢትዮጵያ ህዝብ በቃ በቃ ያለ ህዝብ ነው። ትስማማለህ፣ ትስማማለህ፣ ስልጣን ትለቃለህ። አለበለዛ በገባህበት ተገብቶ ጉሮሮ መያዙ እንደማይቀር እወቅ። የገባህበት ገብተን እኔ ልንገርህ አይደለም ሌላ የሰማሁት አለ። I don't know ይሄ እውነት ይሁን ውሸት። በነገው ዕለት መገናኛና የት አካባቢ የሆነ ማደያ ልታቃጥሉ ነው በቄሮና በእንትን ስም እንደዛ ነው የተባለው። መገናኛና ፒያሳ አካባቢ በቄሮ ስም ልታቃጥሉ ነው የሚባል information ደርሶኛል። እውነት የሚሆን ውሸት ብቻ እዛ አካባቢ የምትኖሩ ሰዎች watch it፣ ቪዲዮአችሁን ready አድርጉ።
አንዴ ሞኬ ውይ እንግዲህ በቃ አሁን ምንድነው መሰለህ አዎ በቃ
ለማቋረጥ ነው የሚደውሉት። ለማቋረጥ ነው የሚደውሉት፣ አይገቡም።
ይኸውልህ ከሀገር ቤት የምትደውለው ደህንነት missed call ማድረግ አይደለም። ከደወልክ ደወልክ፣ ያለበለዚያ ወዲያውኑ እንዳትደውል እናደርጋለን። አንድ የመጨረሻ ስልክ ነው እድል የምንሰጥህ። ስለዚህ አሁን ይኸውልህ ደውል፣ እንሰማሃለን live ላይ። እኛ ጣጣ የለብንም። እናንተ ሴጣኖችን አንፈራ። አይ በ missed call አድርጌ በጠብጣችኋለሁ የምትል ከሆነ እንዳትደውል ወዲያውኑ ሪሙቭ እናደርጋለን። Thank you so much። ይሄ የመጨረሻ እድል ነው። ሪሙቭ አላደረግንም። ሪሙቭ ስናደርግ ከ list ላይ ነው ሪሙቭ እናደርግ። Thank you ሞኬ፣ ቀጥል።
አዎ፣ እና ይሄ information ደርሶኛል። እዛ አካባቢ የምትኖሩ ኢትዮጵያኖች ካሜራችሁን ready አድርጉና ማን እንደሚያቃጥል ቪዲዮ አድርጋችሁ please ላኩልኝ፣ ላኩልን፣ እናወጣዋለን ራሳችን። እና የራሳቸው እነዚህ አዎ እንዳውም ከመጣ በዛው ልናገር ቄሮና ፋኖ በሚለው ባለፈው በትርጉም ላይ የማይሆን ወሬ የምታወሩ አላችሁ። ትርጉሙ ላይ እኔ ያለሁበት ትርጉሙ ትክክለኛ ነው። አንድ ነገር ልግለጽላችሁ። ቄሮና ፋኖ እንደዚህ ነው ያልከው። ቄሮና ፋኖ አያስፈልገውም ለትግራይ። ትግራይ already ማአት ሚኒሻዎች ማአት ወታደር ያለው ነው። ለምን ያስፈልገዋል ቄሮ? ንገረኝ። ቄሮና ፋኖ ለምን ያስፈልገዋል ለትግራይ?
Okay።
መመስረት አለብን።
የዚህን ቁጥር ይኸውልህ፣ ቁጥሩን ውጪ ላይ ልንገራችሁ። የዚህ የደህንነት ቁጥር ውጪ ላይ እነግራችኋለሁ። ከዛ በኋላ ከ list ኤ ላይ block አደርገዋለሁ። ስለዚህ አሁን በ missed call ብቻ ነው የሚያጨናንቀው። Already ተይዟል ይህ ስልክ 00251 94 66 58 99 7። ይሄ የደህንነት ስልክ ነው። ይህን ስልክ ሁላችሁም ማለት ነው ሁላችሁም ባገኛችሁበት በደፈጣ አዲስ አበባ ከተማ ላይ ይሄ ስልክ ማለት የደህንነት ስልክ ነው። አሁንም እደግምላችኋለሁ። ይሄ ስልክ እኔ ከዚህ list ኤ ላይ ላጠፋው ነው። በ missed call ብቻ ነው እያጨናነቀ ያለው። 00251 94 66 58 99 7። ይሄ ስልክ ማለት በገዛ ወንድሞቹ አስነስተው እኔ ደህንነት አይደለሁም ሊያስብል ይችላል። እዚህ ጋር መጠንቀቅ አለብን። ይሄን ስልክ አስደውሎ ይሄን ስልክ ሌላ ሰው ሲያነሳ ሴቶችን አስነስቶ ኧረ እኔ ደህንነት አይደለሁም እኔ ተቃዋሚ ነኝ ሊላችሁ ይችላል። ስለዚህ ይሄ ስልክ ውጪ ላይ ስለወጣ ከዚህ በኋላ እዚህ ስልክ ላይ የምትደውሉት ሴትም አናግሩ፣ ወንድም አናግሩ፣ ተቃዋሚ አይደለሁም ምንም አይደለሁም ይበላችሁ፣ አያገባችሁ። እኔ ይህን ስልክ በደንብ ጠንቅቀን እናውቀዋለን። እኛ ራሳችን እኛ በስተጀርባ ላሉት ደህንነትን ቾክ ይዘው እስክሪብቶ ይዘው ያስተማሩ ናቸው። ስለዚህ ስጋት አይግባችሁ። ማንም ሰው እንትን አይለኝም። ስለዚህ አሁን በ list ኡ መሰረት block አደርገዋለሁ ማለት ነው። የመጨረሻ ላይ ያለችዋል delete list ይላል። Delete list ብዬ ስነካው ልብ ብላችሁ ከዚህ በኋላ አይደውልም። Block this caller ይላል። Block list። Thank you so much። ከዚህ በኋላ የለህም ማለት ነው። ቻው። ቀጥል ሞኬ። ጮካ ቡድን ላይ ነው የገባው።
እና አንተ ይሄ የውሸት ጀረናሉ whatever መሀይም፣ እኔ መሀይም ነው የምልህ፣ አንተ ብሎ ጀረናል ደግሞ። እና ዛሬ ኦነግ ናቸው ብለህ እዛ ገለሃል። ነገ ደግሞ ግንቦት 7 ነው በልና አማራ ላይ ግደል። እሱ ነው ቀጥሎ የምታደርገው። ይኸውልህ የኢትዮጵያ ሕዝብ በሙሉ ነው የተነሳው። ዛሬ አቀርቅሮ ጊዜ ይጠብቅልህ እንጂ የትም አባ አትገባም። እኔ ልንገርህ አይደለም፣ የትም አባ የትም የትም አትገባም። ይኸው የፈለገ ቢመጣ ይሄ ትግል ፍሬ ከማፍራት ወደኋላ እንደማይል እወቀው። ይኸው ትግሉን እንዴት እንደጀመረ ከ93 ጀምረ አሁን ምን ላይ እንደደረሰ ይኸው። በመግደል ቢሆን 93 ላይ በቆመልህ ነበር። ይኸው የት እንደደረሰ እንዲህ እንዴት እያለ እንደሚሄድ እና የምታቆመው አይደለም። ከንቱ ልፋት አቁሙ። ከንቱ ህይወት ማጥፋት አቁሙ። በትክክል በትክክል ለህዝብ የሚሆን ነገር ብታመጡ ነው የሚሻላችሁ እንጂ እዚህ ጋር አንተ በመግደል ይኸው የትም እኔ ልንገርህ፣ ማንም ማንንም ልታንበረክክ አትችልም። የኢትዮጵያ ህዝብ በመግደል አይንበረከክም። እናንተን ኢትዮጵያዊ ናችሁ በማለት ታገሷችሁ እንጂ እናንተን ፈርቶ ለእናንተ አንሶ አይደለም። ለእናንተ በፍጹም አያንስም። ይሄንን እወቅ። እና በሌላ ምንድነው በዛ በትርጉሙ ላይ ፋኖና ቄሮ የሚለው የትግራይ ህዝብ ፋኖና ቄሮ አያስፈልገውም። ህወሓት መዓት ሰራዊት አለው ከ80,000 የበለጠ። እና ቄሮ እንፍጠር፣ ያ አማራና ኦሮሞ መሀል ነው ልፈጥር ያሰብከው። ይሄ ግልጽ ነው። ምንም ትርጉም ችግር ምናምን አትበል። በደንብ የሰማነው ነው፣ በትክክል የተረጎምነው ነው። ስለዚህ ቄሮና ፋኖ የምትመሰርተው አማራና ኦሮሞ መሀል እንጂ ትግራይ ውስጥ አይደለም። ለማን ነው? ማን ነው ትግራይ ውስጥ ሄዶ የታገለ ንገረኝ። ለማን ነው ቄሮ የምትፈጥረው እዛ ጋር? አስረዳና ውጣና። አዎ እኔ ያልኩት ቄሮ ፋኖ ያልኩት ትግራይ ውስጥ ነው። ምን ህወሓት ህወሓት እንዲቃወም ነው? ኧረ ንገረን። ምን አይነት ጨዋታ ነው የምትጫወተው? ህወሓት ህወሓትን እንዲቃወም ቄሮ ትፈጥርለታለህ። ኧረ ብሽቅ አንተ ብሎ ደግሞ ምሁር እዛ ጋር ቆመ ቪዲዮ ስለያዝክ ታዋቂ የሆንክ መስሎ ነው። እኔ ከአንተ እሻላለሁ goddamn it። እና ምንም አይነት ተአምር የለውም። አንተ ቄሮና ፋኖ ፈጥረን ለጥሩ ነገር እናደርጋለን። እዛ ጋር ለመግደል ብለህ እንድታወራ ነበር የፈለከው። አሁና ለማስመሰል ለጥሩ ነገር እናውለዋለን እንደነሱ ሳይሆን። አንደኛ ነገር ይኸውልህ፣ እልቁኑ target አታርጋቸው። እዛ ውስጥ ያሉ የትግራይ ልጆች አማራና ኦሮሞ ውስጥ ያሉትን target አታርጋቸው። የማይሆን ነገር ውስጥ ገብተህ ቄሮ ቄሮ ነው፣ ፋኖ ፋኖ ነው። ትግሬ ፋኖ ሊሆን አይችልም። ትግሬ ቄሮ ሊሆን አይችልም። ትግሬ ህወሓት መሆን ይችላል ወይ ኢትዮጵያዊ መሆን ይችላል። ከፈለገ ደግሞ የራሱን የወጣት ብሎ ህወሓትን መቃወም ይችላል። በማንም ስም ግን አንተ ልትነግድ አትችልም። ይሄን እነግርሃለሁ። እና በደንብ በደንብ ስማ። ይሄንን ትርጉም ችግር ካለብህ የኔን ስልክ የኔን contact ታውቁታላችሁ። ናና ከኔ ጋር አውራ። I know በቀን በቀን እየደወላችሁ እያወራችሁኝ ነው። 3-4 ሰዓት ሙሉ ከእናንተ ጋር አወራለሁ፣ አቃጥላለሁ። አንዴ ባህር ዳር ልጅ ነኝ፣ አንዴ ምናምን። እኔ እኮ ገና መጥተህ እንደምን አለ ስትለኝ በ accent ይዛለሁ። እኔ የሀረር ልጅ ነኝ።
Okay.
Understand አድርግ። እያንዳንዱን accent አውቀዋለሁ።
ሞኬ እዚህ ጋር ይኸውልህ ትርጉም
እያንዳንዱን accent አውቀዋለሁ። እኔን አትሸውድም።
ይኸውልህ እባብ ለመደ ብሎ በኪስ አይያዝም ተብሏል። ይሄንን ያለው ታማኝ በየነ ነው። የምትተረጉም ከሆነ ተርጉሞ፣ ሌላው አንተ ግራ የተገባ ሂደህ እዛ ጋር የምትሰክር እንደ ጠጅ ይኸውልህ እንደ ጠጅ ሰካራም ሂደህ እየተንገዳገር የትም ቦታ ላይ የምትሰጠው ተቃዋሚ ወይ እባብ ለመደ ብሎ በኪስ አይያዝም። እኔ እባብ ለመደ ብሎ በኪስ አልያዝም ያለ ሌላው የትግራይ ተወላጅ የሆነ ወልቃይት ጎንደረ ወልቃይት የጎንደሬ ነው ይበለኝ። በቃ እዚህ ጋር ገባ። እዚህ ጋር እኔ አራት ነጥብ ነው የምፈልገው። ወልቃይት ከተገዜ ወደዚህ ወልቃይት የጎንደሬ መሬት ነው። ያ ቅድመ አያቱ የተፈናቀለው ከ10 ዓመት ወደዚህ ያ ህዝብ የተመለሰ ይህም ተመልሶ እዛ ቦታ ላይ መመለስ አለበት ብሎ ይመስክር ላይ ብለው ወጡ። አንድ ይሄን በለኝ። ሁለት ይኸውልህ ራያ ማለት የራያ የኮረም ህዝብ ያ የተፈናቀለው ህዝቤ የኔ ወገን የኔ አባቶች የኔ እህቶች ያ የተፈናቀለው ያ ወሎዬው ያ የራያ ወሎዬ አማራ እነሱ ባሉበት ቦታ ላይ ከ10 ዓመት ወደዚህ በጠመንጃ አፈሙዝ ተደግፎ የትግራይ ህዝብን ያሰፈረ የራያ ህዝብን ለማኝ ያደረገውና ውጪ ላሰረ ያ ህዝብ የራያ የወሎዬ ራያ ነው ብሎ ውጪ ላይ ናገር። ሁለት በልልኝ እዚህ ጋር። ሶስተኛ እባብ ለመደ ብሎ በኪስ አያዝም ብሎ ትርጉሙ ልንገር ብዬ ነው ወዳጄ። ሶስተኛ አብያላ ሸክቴ ብሎ የሚጠሉትን አብያላ ከአፋር መሬት ላይ የተቆረሰው መሬት ወደ ራሳቸው የጠቀለሉትን ያንን መሬት የአፋር ያ የወገኔ የአፋር ያ የአባቴ ያ የእናቴ ወገን ተፈናቅሎ በትግሬ ነገድ የተተኩትን በትግሬ ነገድ የተተኩትን ያ የአፋር መሬት ለቅድመ አያቶቻቸው ቤቱ መሬቱ መሰጠት አለበት ብሎ ይመስክር። ከዛ በኋላ እባብ ለመደ ብዬ ኪስ ውስጥ አልይዝም ብዬ እሱን እመሰክርለታለሁ፣ ትክክለኛ ትግሬ ተቃዋሚ ነው ብዬ። ከዛ ውጪ ሂደህ አንተ ጠጅ ጠጅ ጣይ መስል እዛ ጋር ሂደህ እንደ ሰካራም እየተንገዳገድክ በቃ የቀድሞ ሰራዊት ምናምን እኔ አልሰማህም። እባብ እባብ ነው በቃ፣ እባብ እባብነቱን አይረሳም። ቻው በቃ እኔ ምንም እኔ አልሰማህም እዚህ ከዚህ ውጪ። ይሄንን ስትመሰክርልኝ ያው ይሄን መስክርልኝ የትግሬ ተወላጅ የሆንኮ ተቃዋሚ ወይ አቤት አንተ ወይ ስማኝ፣ የምትመሰክርልኝ አሁንም ቢሆን ከተከዜ ወደዚህ የወልቃይት ጎንደሬ ነው ብለህ መስክርልኝ፣ እቀበልሃለሁ። አንድ ሁለት ራያ ኮረም ህዝብ የአማራ ወሎዬ ነው ብለህ መስክርልኝ፣ እቀበልሃለሁ። ሶስት የቆየለ አብያላ ዛሬ በሽክቴ ብላችሁ በትግርኛ የምጠሩት ያ መሬት የአፋር ነው ብለህ መስክርልኝ፣ እቀበልሃለሁ። እባብ ለመደ ብሎ በኪስ አያዝም ብዬ እኔ ራሴ መሰክርልሃለሁ። ከዛ ውጪ ሺህ ጊዜ ብለፈልፍ ምን ብትል እኔ ለአንተ መልስ ወስጄ መልስ ሰጠኝ። ምክንያቱም ከኔ ጋር ደረጃ አትመጥን፣ መረጃ የለ ምን የለ አታቅ ምን አታቅ፣ ዝም ብለህ ለማስመሰል የምትቃወም ከሆነ እኔ መች እሰማሃለሁ? ይሄንን ነው የምልህ። ስለዚህ ይሄን እንደዚህ አይነት አንኳር የሆነ ትልቅ point እያለ እዚህ ጋር ህወሓት ህወሓት ህወሓትና ትግሬ ለዩ፣ ወያኔና ትግሬ እና ታዲያ እንደዛ ከተባለ ለምን ትግሬዎቹ አይወጡም? ለምን ትግሬዎቹ ወጥተው አይናገሩ? የት ነው ያሉት? ለምን ትግሬዎቹ ወጥተው ይሄ ወገኔን አትግደል ብሎ ለምን አይቃወሙም? ለምን ኦሮሞ ሲገደል፣ ኦሮሞ ሲታረድ፣ ኦሮሞ ሲጨፈጨፍ ለምን ወጥተው ይጨፍሩብናል? ለምን በየኤምባሲ ይጨፍሩብናል? ንገረና። ዛሬ አንተ የቄሮ ትግራይ መፈጠር አለበት፣ የቄሮ ፋኖ መፈጠር አለበት ብሎ ሲናገር እኛ ትግርኛ አንችልማ፣ መተርጎም አንችልም። ስለዚህ ያ ማለት ምንድን ነው? በህግ ቋንቋና በውስጥ ወይራ ቋንቋ ስንተረጉመው ኦሮሚያ ክልል ላይ ያሉት የትግራይ ተወላጆች ወደ ቄሮ ትግሬ መሆን አለባቸው ማለት ነው። በህግ ቋንቋና በወይራ ቋንቋ ስንተረጉመው እኛ ማለት እናንተ ነው ይኸውልህ ቾክ ያስተማርናቸው። ትግሬ መቼ ያስተማርና ነው አማርኛ ይተረጉማል? ትግሬ እኮ እንደፈለገ መናገር እንጂ አማርኛ መተርጎም አይችልም። ሀን ወደ ሁ መውሰድ አይችልም። አንድ ሲደመር ሁለት ማለት የማይችል እኮ ነው ትግሬ ማለት። እናንተ ሀን ስትናገሩ ሃን ሃን እንዲህ ብለን ከኋላ ከጎኗ ሁ ብለን እንቀጥልባታለን። እንደዛ ነው ተርጉመን የመጣንልን። ገባ? ያ ይኸውልህ በነካካን ቁጥር ደግሞ ዛሬ ማአት አንተን ራስህ የፈላ ውሃ ውስጥ ነው ያስቀመጥኩ። የፈላ ውሃ ውስጥ እያንዳንዱ የትግሬ ነገር ዛሬ አብዶ ጨርቁ እንዲጥል ነው ያደረኩት። ስትነካካኝ እንግዲህ እንደዚህ ነኝ። ቢስማር ይኸውልህ ቶሎሳ ኢብሳ መነካካት ማለት ግፍ የሆነ ትውልድ መነካካት እና በለው በለው ማለት በለው እንግዲህ አስበው። ከዚህ በኋላ ደግሞ እንዴት ይኸውልህ አሁንም ያስጠነቅቃል። እንዴት ስጋ ተወደደ? እንዴት ጤፍ ሊወደድ ቻለ? እንዴት እህል እቃዎች ሊወደዱ ቻለ? በጣም ብዙ ነገር ላይ የምንገባ ነገር አለ። አሁንም ለኢትዮጵያ ሲባል አይጧ ስለፍ ብዙ ነገር አልፈናል። እሱንም አስፈላጊ ከሆነ እንዴት የኢትዮጵያ ሕዝብ ላይ እንዴት ሆዱን እያከከ የሚኖር ምስጢር አለ ብዙ ገና አንተ ጭፍ ኧረ ቶሎሳ ቶሎሳ ነካህ ማለት አላወቅከውም። ይሄ ግፍ አንዳንድ ደግሞ ከድርጅት ጋር ታገናኛለህ። እኔ ምን ያገባኝን ህዝባዊ አመፅ ነው እኮ የምደግፈው። በግልጽ የነገርኩ አላማዬን ቁጭ ያደረኩ እዚህ ጋር በስተጀርባ ያለ ጉራጌው አለ፣ ኦሮሞ አለ፣ አማራው አለ፣ ሁሉም አለ። በዚህ ኮር ላይ እዚህ ኮር ላይ ስንደራጅ እንደናንተ አይነት ከብት ይኸውልህ ያልተማረ አይደለም የተደራጀው። እዚህ ጋር የተደራጀው ደህንነት አለ። እዚህ ጋር የተደራጀው ወንጀል መከላከል አለ። እዚህ ጋር የተደራጀው የህግ ሰው አለ። እዚህ ጋር የተደራጀው ብዙ ነገር አለ። ምን አባክ ታውቃለህና ነው ውጪ ላይ ወጥተህ እንድነግር ትፈልጋለህ? ብዙ ሰዎች አሉ በስተጀርባችን ላይ። ለምንድን ነው እኛ በሀገር ፍቅር የተነሳ በህዝባዊ አመፅ ቀጥታ ስልጣን የሚረከበው ቀጥታ ምሁር የሆነ ስልጣኑን ይረከብና እኛ ግን ይኸውልህ ህዝብ የመረጠው ማንኛውም የህዝብ የመረጠው መጨረሻ ላይ ህዝብ የመረጠው ከህዝብ ጎን ወግነን እንመርጣለን። ህዝብ የመረጠውን እንጂ እኛ ማንም ድርጅት የመደገፍም ምን የማለትም አቅም የለንም። ህዝብ ነን እኛ። እኛ ህዝባዊ አመፅ ነው የምንሰብከው። መመሪያ አለን። ህዝባዊ አመፅ እየደገፍኩ ነው። የምን አባህ ነው ድርጅት የምደግፍልህ? ለምን የምን አባህ ድርጅት አምላኪ ነኝ? የህዝብ አምላኪ ነኝ እንጂ፣ የወገኔ አምላኪ ነኝ እንጂ፣ የአማራው አምላኪ፣ የኦሮሞ አምላኪ፣ የጉራጌው አምላኪ፣ የኮንሶ አምላኪ፣ የጋምቤላው አምላኪ፣ የሁሉም ህዝብ አምላኪ ነኝ እንጂ እኔ የድርጅት አምላኪ ልሆን አልችልም። እኔ የህዝብ አምላኪ ነው የምሆነው። ያ ህዝብ አምላኪ የሚሆነው ግፍ የወለደው ትውልዶች የእነሱ አምላኪ ነኝ እኔ። የእያንዳንዱን ህዝብ ሮሮ ማሰማት አሰማም እንዴ? የራስህን ትግሬ ነገር የሆነው ሳሰማለት ነበርኩ። የራስህን ህዝብ አልሰማህም እንዴ? እንትን ውለታ ቢስ አትሁን እንጂ 6 ወር ሙሉ እኮ ስለ እናንተ ስሰብክ ነበር። ማን ደረሰ? ማን ደረሰልኝ? ማን ነገረኝ? ማን ነው ይዞ በርታ አለኝ? ተቀምጠህ ውጪ ላይ ቢራን እየጠጣ ስታሽካካና እዚህ ጋር ትግሬ እንደዚህ ደረሰበት ስታማ ነበርክ እንጂ ምን አባ ስትል ነበር? የሚሊዮን ሆቴል ባለቤት ማነው? የተንቤን ህዝብ የገለጸው? ማነው የማይነብርን የገለጸው? ማነው የሽሬን ህዝብ የገለጸው? ውለታ ቢሶች፣ ውለታ ቢስ። 6 ወር ሙሉ እናንተ ላይ የእናንተን በደልና የእናንተን ስቃይ ሲናገር ነበር። እናንተ ዛሬ ውለታው ረሳችሁ። ዛሬ ላይጧ ሲባል ለኢትዮጵያ ሲባል አይጧ ትለፍ ብለን ስንቀመጥ ሴት ነካካኝ። ታዲያ እዚህ ጋር ዘረግብልሃለሁ ገና ብዙ ነገር መቼ ወዳጄ። ለማንኛውም ዘር ነገዱ ትግሬ የሆነ ብቻ ነው እኔ ላይ መረጃ እንትን የሚከፍተው። ህፃኑን ብትል፣ ትልቁን ብትል፣ አረናም ብትል፣ ምንም ብትል ማንም ሰው በቃ ቶሎሳ ላይ ነው እየከፈተ ያለው ዘር ነገር ነው። እኔ ግን አልመለስም። እዚህ page ላይ አይመለስልም። ስም ተጠርቶ አይመለስም። ምክንያቱም አትመጥኑም፣ ደረጃችን አላችሁ። አንደኛ አልተማርክም፣ ሁለተኛ መረጃ እጥረት አለብህ፣ ሶስተኛ ለመታወቅና በቃ ለታወቀ ለመውጣት ቶሎሳ መስደብ አለብህ። ድሮ ድርጅት በመስደብ መታወቅ አለ። ድሮ በዘር አንድ አሁን ለምሳሌ ይሄን ሰሞን የታወቀች ልጅ አለች። በዘር በቃ ትግሬውና የትግሬ ባንዳ ጠልጥላ በአማራ ስም ኦሮሞን የሰደበች በአንዴ አገር ምድርን ቀውጥ ያደረገች የታወቀች አለች። ኦሮሞውን አሁን ተሳድቦ በአንዴ famous የሚሆኑ አሉ። አሁን ጊዜው አልፏል። ስማ፣ ልብ ብለህ ስማ። ቶሎሳ ኢብሳ ከታች ሰርቶ በ10 በ15 ሰው ምናምን እያለ ወደዚህ የመጣ ሰው ነው። ገባ? ዛሬ በሁላችሁም ላይ የገባሁት የእናንተ የሁላችሁንም ብሔር ገብቼ ስቃይ መከራችሁን የደረሰባችሁን ነገር በመንገሬ እንጂ እዚህ ላይ ያለሁት እንደናንተ ተሳድቤ አይደለም። በስድብ አልመጣሁም። እኔ በፍቅር ነው የመጣው። እኔ በፍቅር ስመጣ የኢትዮጵያ ሕዝብን በፍቅር አሰልፌ እንጂ የመጣሁት እኔ በስድብ አልመጣሁም ወገኔ። እኔ በስድብ አልመጣሁም። እኔ የመጣሁት የኢትዮጵያን ሕዝብ በፍቅር እየመራሁት፣ የኢትዮጵያን ሕዝብ በፍቅር እየመራሁትና የኢትዮጵያን ሕዝብ በፍቅር ይዤው ነው የመጣሁት። በፍቅር አሰልፌ፣ በፍቅር ማሰለፍ፣ በፍቅር መንበርከክ ደግሞ ማለት ስጦታው እግዚአብሔር ሲሰጥህ ነው። ያንን ለሁሉም እኩል ስታይ ነው። ያ የኔ አባት እያልከው፣ ያ የኔ አባት ስቃይ መከራው እያልከው እያለቀስክ እንባ እየተናነቅ ከውስጥ ስትናገር ያንተ መንፈስ ለሌላው ውስጡ ይገባለታል። ያንተ ትክክለኛ መንፈስ ለሌላው እግዚአብሔር ራሱ ትክክለኛ ውስጡን ይነግረዋል። አንተ ትክክል ሴፍ ከያዝክ ያንተ ውስጥ እግዚአብሔር አንተ ውስጥ ይዘራል። አንተ ውስጥ የሚዘራው እኮ እግዚአብሔር እኮ ነው። አንተ የምትናገረው እግዚአብሔር ያውቃሃል። እግዚአብሔር ያንተን መንፈስ ያንተን እውነት ያውቅህና ለሌላው ላይ እውነት እንደሆነ ውስጥ ውስጥ የሚያስደነግጥ ነገር አንተ ውስጥ ይፈጠራል። ውስጥ ውስጥ ስሜት ውስጥ ይገባል፣ ደም ስር ውስጥ ይገባል። ያን ሰዓት ምን ትሆናለህ? ሳትወድ በግድ እኔ ጋር ትሰለፋለህ። እኔ የኔን ስም አይደለም ቶሎሳን እንዳለ የምታየው የኔን አንደበት የኔን አመለካከት እግዚአብሔር ውስጥ ውስጥ ረጭተዋል። ለምን? እውነትን ይዤ ነው የመጣው። ሴፍን ይዤ አልመጣሁም። ኢትዮጵያዊነትን ይዤ ነው የመጣው። በፍቅር ነው ያሰለፍኩት። አታይም? እንደዚህ ላይ ዘረኛው አለ፣ ምኑ አለ፣ ሁሉም አንገቱን ደፍቶ እንደታሰረ ይሰማል። ማንም ያለ የሌለ ሰው የለም። ይሄ ምንድን ነው? ገባ? እኔ እውነተኛ ይዤ ስለመጣውና የእግዚአብሔር ከውስጤ ውስጥ ያለው እግዚአብሔር ፍቅር አንተ ውስጥ በተፈላለገ ነገር ይነግርሃል ማለት ይሄን ነው የምለው። Thank you so much። መስፍኔን እናስገባው እስቲ ሞኬ፣ መስፍኔን እናስገባው። መስፍኔን አስገቡ ስለሚሉ እስቲ መስፍኔን እናስገባው። ትንሽ ህዝቡም ትንሽ
Okay፣ አስገባውሽ። Okay, alright, okay.
ይሄንን ነው የምንለው። እስቲ መስፍኔ እናስገባችሁና ትንሽ ዘና በሉ። ይሄንን ነው የምንላችሁ ወገኖቼ። በጣም እንወዳችኋለን። እኔም መኩም እንወዳችኋለን። የተረጎምነው እኔና መኩ በጣም በሚገርማችሁ ነገር ነው የተረጎምነው። ይሄንን ነው የምላችሁ። ስህተት አይደለም ወገኖቼ። እኛ ስህተትን ለሰው ማስተላለፍ አንፈልግም። እኛ የሚዳሰስ መረጃ ማለት መረጃ የምንናገረው መረጃ እንትን ይኸውልህ፣ መረጃ ስንናገር ይኸውልህ መረጃ አይደለም ማስረጃ ነው የምናገር። ማስረጃ ደግሞ ማለት የሚዳሰስ፣ የሚጨበጥ፣ የሚታይ ምናምን ነገር ነው። ይሄንን ነው። ከዛ ውጭ እኛ ዝም ብለን በአሉባልታ የምንናገራቸው የመንደር ወሬ አይደለም የምናገረው፣ ወይ ደግሞ unprofessional የሆነ የትግራይ ደህንነቶች ወሬ በመረጃ ሰብስበን ወይም ደግሞ የአይኑ ቀለም ያላማረውን የሚያስር እንደዚህ አይነት ስራ አይደለም የምንሰራው። Tangible የሆነ መረጃ ይዘን የሚዳሰስ የሚታይ ነገር ነው። ያን ስናይ አንተ ራስህ ታውቀዋለህ። አካባቢ ላይ ያለው ነገር እስከነገርህ ታውቀዋለህ ማለት ነው። ይሄንን ነው የምልህ። Thank you so much። በዚህም ነው።
ለማንኛውም ንገራቸው ደግሞ ያ መሀይም አቦይ ፀሐይ የተናገረውን ይዘንልን እንመጣለን በለው።
Okay፣ አቦይ ፀሐዬ፣ አባይ ፀሐዬ፣ አባይ ፀሐዬ ያንተን በደንብ አድርገን ተርጉመናል፣ በደንብ አድርገን ጠብቀንሃል በኃይለኛው ማለት ነው። እና አንተ ላይ ይቀጥላል። ለማንኛውም ኦሮሚያ ከአዲስ አበባ አካባቢ እንደተፈናቀሉ ወይ ክፍል ሁለት እሱ ሊቀጥል ይችላል፣ ወይ ደግሞ አባይ ፀሐዬ ሊቀጥል ይችላል። አባይ ፀሐዬ ይዘንብሃል፣ የተናገርከውን በደንብ አድርገን ይዘንልህ መጥተናል፣ ግን ሰዓት ስላሌለን ነው። ይሄንን ነው የምንለው። Anyway እስቲ ሞኬን እናስገባው።
አስገባው፣ መስፍኔን አስገባው።
Okay ወይ ሸገሬ፣ እስቲ አንድ ደቂቃ ነው ማለት የምትናገሪው ተናገሪ።
አንድ ደቂቃ ነው የምፈልገው።
Okay፣ ብዙ ያድዳ ታስረጅሚ።
ይኸውልህ ቶሌ፣ No, no, no፣ ላስረዝም አይደለም። አንድ ነገር መናገር ፈልጌ ነው። የአዲስ አበባ ህዝብ በእንትን እንዲሳተፍ ፈልጌ ነው። ጋዜጣ የኢህአዴግ ጋዜጦች አሉ፣ ላለመግዛት በጣም መወሰን አለባቸው። በጣም መግዛት የለባቸውም። ሌላው በአጠቃላይ የትግሬ መዝናኛ ቤቶች ሄደው እንዳይዝናኑ፣ የትግሬ የሆነ ነገር በሙሉ ያውቁታል የት እንደሆነ፣ እንዳይገዙ፣ ምንም ነገር እንዳይገዙ። ይህንን ነው ልናገር የፈለኩት።
Okay, thank you so much, thank you so much. Okay.
ቻው ቻው።
እሺ መስፍኔ፣ አንዴ መስፍኔ ከቻልክ ግባ። መስፍኔ እየጠበቀ ነው፣ ሰው ነው የሚፈልግ። መስፍኔ አንዴ ቪዲዮ invite አድርገን እስቲ እኔም ከዚህ ጋር ልደውልለት። መስፍኔን ለአንዴ ላስገባው፣ መስፍኔን አንዴ ላስገባው። ወይ እነ ደሳለኝ ቢኖሩም በጣም አሪፍ ነበር። እስቲ መስፍኔ ላስደውልለት በዚህ ጋር። ቆዩ አንዴ፣ አንዴ ቆዩ ወገኖቼ፣ ሌላ ሰው እየደወልኩ ነው። አንዴ hello መስፍኔ፣ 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 መስፍኔ አንዴ ቪዲዮ ላይ ግባ፣ ቪዲዮ request አድርግ። ይሰማል መስፍኔ? አንዴ ቪዲዮ request፣ ሰው እየጠበቀ ነው። Okay መስፍኔ እየገባ ነው። እንግዲህ መስፍኔ እየገባ ነው። ይሄንን ነው የምላችሁ። መስፍኔ ገብቶ አልገባም፣ እስካሁን አልገባም። ይኸው እስቲ መስፍኔ፣ እስቲ አሁን ተቀበለኝ፣ ተቀበለኝ አሁን። መስፍኔ ቪዲዮ ተቀበል፣ request አድርጌልሃለሁ።
ተቀበልኩ፣ ገባ።
Okay ከቻልክ ይኸውልህ፣ ከቻልክ
እንዴት ነህ ቶኒ?
በጣም ሶስት አጫጭር አጫጭር በጣም አሳጣ እንትን ብለህ እንደው ሙዚቀኛ ማዘዝ አይደለም።
አጫጭር ነው።
ሶስት እንትን ሰዓትም ስለቆየን ሶስት
አጫጭር ነው፣ አጫጭር ነው የማደርገው።
ሶስት ሙዚቃ ምረጥላቸውና አንደኛው ይኸውልህ ልንገርህ፣ የጋሽ ማሙድን ዘፈን ማለት ነው፣ እናት ኢትዮጵያ አትደፈርም የሚሏትን እሷን ከቻልክ ማለት፣ ከዛ ቄሮዋን እንዳትረሳት፣ ቄሮ ፋኖ ዘርማ እንዳትረሳት። ይሄን ነው የምለው። ከዛ ውጭ የፈለግከውን ነገር እንትን በልን። በጣም ያው ፔጁ በዛች የታወቀች ነው። ይሄን ነው የምለው። Thank you so much። እንግዲህ እዚህ ትንሽ ዘና እንበል። ትንሽ ዘና ማለት ሳይሆን ትግል ቀስቀሳ ነው ይሄ፣ አይደለም።
አዎ። ሁላችሁም በዚህ page ላይ ሁላችሁም ያላችሁ፣ sorry።
ጾም ነው ይኸውላችሁ፣ Okay፣ ጾም ነው። ዘፈን ትጋብዙናላችሁ አይደለም፣ ሀዘን ነው። ትላንትና የተጨፈጨፉ በቀደም የተጨፈጨፉ አሉ። ሀዘን ነው። አዎ፣ ግን አይደለም ሀዘን ላይ ዘፈን አይደለም እያሰማናቸው ያለው። ስለዚህ ወገኖቼ እኛ ምን እንትን ብለው ትግል ቅስቀሳ ነው ያለ ነው እንጂ በጾም ላይ ዘፈን ማሰማት አይደለም፣ በሀዘን ላይ ዘፈን ማሰማት አይደለም። ይሄ እንድትረዱና በስነ ስርዓት የዘፈን የትግል ቅስቀሳ እንድሰሙ ነው። Thank you so much።
Yeah, thank you። እንዴት ናችሁ? በያላችሁበት ሰላም ነው ወይ? እስቲ እንግዲህ ያው አጠር አጠር አድርጌ ለማቅረብ እሞክራለሁ። ያው ፔጁ እውነተኛና ትክክለኛ ኢትዮጵያኖች እንደናንተ ያለበት page ነው። ሁላችንም ያው ለሀገራችን ካለን ፍቅር አኳያ ነው የምንጮኸው፣ በየሙያችን ሁሉም በሚመለከተው ነውና እንግዲህ እስከ ምንድን ነው አኒምቤኩን ከተማን እስከምንይዝ ድረስ አንቆምም አይደል? ቶሎ እኛም እንሄዳለን።
አኒምቤኩን አንተው
አንቆምም፣ እስከዛ ድረስ አንቆምም። ማንም ቢሞት እየሞትን አንም ቤኩን እንይዛታለን። መቼም
አንም ቤኩን አዲስ አበባ ከተማ አንም ቤኩን 4 ኪሎ እንቆጣጠራለን። ንገረው።
እንይዛታለን።
አንም ቤኩን አዲስ አበባ ከተማ አንም ቤኩን 4 ኪሎ እንቆጣጠራለን። ንገረው።
አይ ግድ የለም፣ እንዲህ እንዳለቀስን አገራችን እንደናፈቀን አቀርም። እሺ፣ እኛም ኤምባሲ ውስጥ ገብተን እንጨፍራለን በአማርኛ እና በኦሮምኛ። ግድ የለም። የኢትዮጵያ ሀገሬ መከታ ጋሻዬ፣ የኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ እኔን ያኮራኛል። ኢትዮጵያዊነቴ እኔን ያኮራኛል። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነች ለልቤ መኩሪያዬ። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነች ለልቤ መኩሪያዬ። ወይዘሪት ኢትዮጵያ የሀገር እመቤት፣ ወይዘሪት ኢትዮጵያ የሀገር እመቤት፣ መልክም ደም ግባትሽ ደንቆታል ለፍጥረት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት፣ ተፈጥሮሽ ግሩም ነው ያሰኛል፣ እጅግ ደስ ያሰኛል። የአንበሶችሽ ግርማ እንደ እሳት ይፋጃል። የአንበሶችሽ ግርማ እንደ እሳት ይፋጃል። የኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። የኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። የኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። እንደዚህ ነበር የሚለው። እስቲ እንግዲህ አይ እስቲ ልበልላችሁ ደግሞ ወደ ሌላ። ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ፣ ጎረቤት ወዳነን እንግዳ ተቀባይ፣ ግን አገራችንን ክፉ የሚያስባትን፣ ክፉ የሚያስባትን ቆራጥነን ልጆቿን አንወድም ጥቃትን፣ አንወድም ጥቃትን። ደጋ ወይና ደጋ ጋራው ሸንተረር ወንዝና ፏፏቴው ተስማሚው አየር ለጅብ ሆነኝ ላሞራ ስጋችን አንቺ አትደፈሪም ይፈሳል ደማችን። በአባቶቻችን ደም የተረከብንሽ፣ የተረከብንሽ እናት ኢትዮጵያ የምንወድሽ፣ ያንቺን ክፉ ሀሳቤ በአንድነት ለመፍጀት፣ በአንድነት ለመፍጀት አለን ጥሩ ስሜት የሚወጣ ካንጀት፣ የሚወጣ ካንጀት። በአባቶቻችን ደም የተረከብንሽ እናት ኢትዮጵያ የምንወድሽ፣ ለጅብ ሆነኝ ላሞራው ስጋችን አንቺ አትደፈሪም ይፈሳል ደማችን። ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳንን እንግዳ ተቀባይ ሀገራችንን ክፉ የሚያስባትን፣ ክፉ የሚያስባትን ቆራጥነን ልጆቿን አንወድም ጥቃትን፣ አንወድም ጥቃትን። ና ደሞ ገደል፣ ና ደሞ ገደል፣ ና ደሞ ገደል፣ ና ደሞ ገደል፣ ና ደሞ ወይም ግደልላት አለዛ ሙተላት፣ ወይም ግደልላት አለዛ ሞትላት። እኔም ወንድም የለኝ እናቴም ልጅ የላት፣ እኔም ወንድም የለኝ እናቴም ልጅ የላት። አሻፈረኝ አልዳኝም ባይ በየጎራው ላይ። ና ደሞ ገለል፣ ና ደሞ ገለል፣ ና ደሞ ገለል፣ ና ደሞ ገለል። ተው ግፋ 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 ተራመድ፣ ተው ግፋ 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 ተራመድ። እንደ በረተ እሾህ አይደለው ግፋ ተራመድ፣ ተው ግፋ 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 ተራመድ። ሚና ለይቷል ወዳጅ ከዘመድ፣ ሚና ለይቷል ወዳጅ ከዘመድ። አሻፈረ አልዳኝም ባይ በየጎራው ላይ። እንግዳ ተቀባይ፣ እንግዳ ተቀባይ ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳንን እንግዳ ተቀባይ ግን ሀገራችንን ክፉ የሚያስባትን፣ ክፉ የሚያስባትን ቆራጥነን ልጆቿን አንወድም ጥቃትን፣ አንወድም ጥቃትን ነበር ያለ መሐመድ። ማሙድዬ እድሜህን ያርዝመው። መቼም እናንተ በዘፈናችሁት ነው።
አንድ ኦሮምኛ በልልኝ መስፍኔ አንድ ኦሮምኛ እየጠበቁ ነው። ቄሮ ቄሮ እና አካፍላት ለው ይኸውልህ ዘፈኗን ይኸውልህ አንዳንድ ሁለት ሁለት ደቂቃ አድርጋት የቄሮንም የእንትን ኦሮምኛውንም አንድ ኦሮምኛ አንድ ቄሮ።
እስቲ Okay ላድርግላት። እሺ። እስቲ ያው እንግዲህ አንድ ላድርግላችኋ፣ የሆነ አንድ ዘፈን ላድርግላችሁ።
ስለሄደብን፣ ሰዓት ስለሄደብን እንትን በላት።
ያ በጣም ሄዷል ሰዓቱ። ልክ ነህ። ሰዎቹን በአክብሮት ስለሚጠብቁን እንደው ይቅርታ። ያው እስቲ አንድ ኦሮምኛ አጠር አድርጌ በየሆነው ላድርግ።
አራት በጣም
የባለፈውን ነው የምደግመው። እስቲ እንግዲህ በቃ ያው ገመቹ ጉበነጂካ ጉበነጂካ ገመቹ ጉበነጂካ ገነማ ቢፍቶቱ baha galgala hojii ta'a Ganama biiftuutu baha, galgala hojii ta'a. Gammachuu guddina ayyaana ya gammachuu dachaan nu taakii ulfinaafis fayyaan wajjini baga dhuftee kootu abboo shakoyee baga dhuftee kootu akkasii. Ilili birra daraaree birra daraaree abaaboon birraa daraaree gammachuu gadee mararee jireenya lubbuu jijjiiree ilili birra daraaree birra daraaree abaaboon birraa daraaree gammachuu gadee mararee jireenya lubbuu jijjiiree gammachuu guddina ayyaana ya gammachuu dachaan nu taakii ulfinaafis fayyaan wajjini baga dhuftee kootu akkasidha. Abba.
አዎ የመጨረሻ ዘፈን እንግዲህ ያው ቄሮ ነች።
Galatooma.
ቄሮ ነች ላስቸግር።
እስቲ አጠር ላድርገውና ቄሮ
ቄሮ ያው እንዳሁኑ አሳጥራትና ከዚህ በኋላ
እሱ ያንተ ልዩ ስጦታ ስለሆነ እስቲ ያው ልበልልህ። እስቲ እንግዲህ እስቲ ይሄ በጣም በዚህ page ላይ ይሄ ለቶሎሳ በቃ ራሱ በሰርቼ ለቶሎሳ የምሰጠው ዘፈን ነው እንዳለ ግጥም ተገጥሞለታል፣ somebody ገጥሞለታል። እሱ ስለሚወደው በነዘርማን ያው ተጽፎ ይሰጣል። እሺ ፋኖ ፋኖ አረ ፋኖ ፋኖ አረ ዘርማን ዘርማ አረ ነብሮ ነብሮ አረ ፋኖ ፋኖ የምርጥ ኳሾኔ ያዘርማን ሲያውቀው የምርጥ ተኳሹ ያቶሌ ሲያውቀው የምርጥ ተኳሹን ያ መስፍን ሲያውቀው በለው አንተ ዝናር በቅቤ ማንደባለቀው ወተት በይ ልቤ እንደ ጀበና ወተት በይ ልቤ እንደ ጀበና ዘርማን ወጣልሽ የጦር ባፈና አቤት ቄሮ ወጣልሽ የጦር ባፈና ፋኖ ወጣልሽ የጦር ባፈና እልም ካለው ጫካኔ እልም ካለው ዱር በለው ትውልዬ እባክህ እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከመውዜሩ ጋር እንኳን ባለንጀራ ልብ አይታመን።
ደስ
ከባልንጀራው
እሱ እየተደወለበት ነው እንግዲህ። ያ እንግዲህ አረፋ እያስደበቃችሁ ስለሆነ ነው መሰል ወያኔዎች።
ማታ ተለየ እንደ አጥቢያ ኮከብ ሲነጋ ና ደሞ ገለሌ፣ ና ደሞ ገለል፣ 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 ና ደሞ ገለል። ወይም ግደልላት አለዛ ሙትላት፣ ወይም ግደልላት አለዛ ሙትላት። ቶሌም ወንድም የለው እናቴም ልጅ የላት፣ እናቴም ልጅ የላት፣ እናቴም ልጅ የላት። አሳረኛው ቄሮ ብሶቴ ወለደው፣ አሳረኛው ዘርማነ ብሶቴ ወለደው። እንዲያው በረተ አሳረኛው ነብሮ ብሶቴ ወለደው፣ አሳረኛው ቶሌ ብሶቴ ወለደው። አሳረኛው ቄሮ ብሶቴ ወለደው፣ አሳረኛው ፋኖ ብሶቴ ወለደው። እርጉዙን ጠመንጃ አፈሙዙን ያዘው፣ እርጉዙን ጠመንጃ አፈሙን ያዘው። አሻፈረኝ አልዳኝም ባይ በየጎራው ላይ ይህንን ይመስላል።
በጣም ውድድድ ምን ብዬ ልንገር፣ ቃላት የለኝም።
ወይኔ ወይኔ ወይኔ!
Thank you። እሺ መስፍኔ።
ወለዬ I love you, I love you፣ ያው I love you በጣም thank you ሁላችሁም። መቼም እግዚአብሔር ያክብራችሁ። ይሄን ያህል ሰው ቁጭ ብሎ respect ሰጥቶን መቼም የሀገር ፍቅር ነውና ይሄን ሁሉ ሰዓት ቁጭ ብሎ ማዳመጥ ቀላል አይደለም።
አራስ የራሴ ቃል
Thank you። እሺ ቶልዬ፣ ያው እንገናኛለን። እስኪ
አንድ ትልቅ ምክር ቤቴ ይኸውልህ፣ ለፕሮፌሰሮች ለምናምኖች ትልቅ ምክር ቤት ብጤ ያለኝ። እኔ ስድብ አይደለም የምሰድባችሁ። ይኸውልህ የመጨረሻ ቃላቴን ምክር ብጤ ለእናንተ ሽምግልና ብላችሁ የተቀመጣችሁ ምክር ቢጤ ያለኝ ልብ ብላችሁ እንድሰሙኝ ዩቱቦች እዚች ቦታ ላይ ቁረጡና አሰሙልኝ። ይሄን ነው ብላችሁ። Thank you መስፍኔ ውድድድ። እሺ መጨረሻ ቪዲዮ።
I love you ቶልዬ፣ ሁላችሁንም I love you guys, okay።
ጥብቅ ይኸውልህ እዚህ ጋር ቪዲዮ ከዚህ ጋር ዩቱቦች ቁረጡልኝ። የመጨረሻ መልእክት ማለት ጥብቅ ምክር እነ ፕሮፌሰር ኤፍሬም ይስሐቅ እንደው አትሌት ልበለው፣ እሺ አትሌት ልበለው፣ አትሌት ኃይሌ ገብረስላሴ፣ እነ ፓስተር ዳንኤል ገብረስላሴ እፍረት አልባ የሽምግልና እንቅስቃሴ ሊቆም ይገባል። እንግዲህ የሚገባውም መሆኑን እዚህ ጋር እንድትረዱ እንፈልጋለን። ምክንያቱም እኛ የእናንተ ልጆች ነን። እነዚህ ግለሰቦች በሊቀ ስልጣን ወያኔ ታስቦ ታጭተው ተመልምለው ተጠቁመው ተነግሯቸው ተቀብለው ኧረ ትንሽ ወይም ደግሞ ኧረ orientation ኧረ ትንሽ ወይም ደግሞ orientation ተሰጥቷቸው በ1997 98 ዓመተ ምህረት ህዝብን የቅንጅት ፖለቲካ መሪዎች እጅግ አሳዝነዋል። አሁንም እያሳዘኑንም ነው። ዛሬም እዛው አሳዛኝ የውርደት አረንቋ ውስጥ ገብተው የወያኔ መጠቀሚያ ሆነው ሊዳክሩ ይፈልጋሉ። እናም ከዚህ እፍረት አዙሪት ውስጥ እንዲወጡ ራሳቸውንም መልሰው እንዲመክሩና እንዲያከብሩ ለአንዴና ለመጨረሻ ጊዜ እንመክራቸዋለን። አስፈላጊ ሆኖ ከተገኘ ይሄንን ምክር በአስቸኳይ የማሰሙ ከሆነ በጣም ብዙ detail አለ። ኃይሌ ገብረስላሴ ሊብሮ አለ፣ ሊብሮ ጋዜጣ አለ፣ ትዝ ይልሃል። ኃይሌ ገብረስላሴ እስር ቤት ያ ወጣት እንዴት እንዴት ብዙ ነገር አለ። አዎ ባንዲራዋ አጠገብ አልቅሰሃል። አዎ ለሀገር ሩጠሃል። ምን ብለሃል? እናከብረሃለን። ዛሬ አልለካን። አዎ ፕሮፌሰር ተብዬው ምን ተብዬው በ1997 ብዙ ስራ ሰርታችኋል። አዎ ምንም ችግር የለውም። ዛሬም አልረፈደም። አዎ ፓስተር ዳንኤል በጣም ብዙ ነገር እናውቃለን። ያላወቅነው ይኸውልህ ለኢትዮጵያ ሲባል አይጧ ትለፍ። በተለይ የሳውዝ አፍሪካ ጉዞ ምናምን አለ፣ ብዙ ነገር እናውቃለን። ስለዚህ ፓስተር ዳንኤል ይገባሃል መቼም የሳውዝ አፍሪካ ጉዞ ስለ የእስር ቤት ጨዋታዎች ስለ ይገባሃል መቼም፣ የማይገባ እንዳይመስልህ። ያው በወይራ ቋንቋ ላይ እየነገርኩ ነው። የእስር ቤት ጨዋታዎች፣ የሳውዝ አፍሪካ ጉዞዎች ምናምን እያልኩ እየነገርኩ ነው። ስለዚህ አሁንም ቢሆን ከእንደገና ጽሁፉን ላንብብልህ። ምክራዊ የወጣትነት የልጅነቴን ለእናንተ ይኸውልህ እንደ ይኸውልህ ፕሮፌሰር አንተ የአንዳንተ አይነት መማር ከሆነ ኢትዮጵያዊነትን እንደዚህ የሚያዋርድ ከሆነ በተምሮም እንዲህ የሚያዋርድ ከሆነ እውነቴን ነው ብለህ ባልማር ፕሮፌሰርነት ባልቀበል የፕሮፌሰርነት ማዕረግ ባልሸከም ይሻለኛል። እንደዛማ ከሆነ የትግራይ ሚሊሻ የተሸከመው የጀነራል ማዕረግ ትክክል ነው እያልን ነው። ስለዚህ የአንተ ፕሮፌሰርነትም ትክክል ነው ብለን መመስከር አለብን ማለት ነው። በዚህ አይነት ያ እንግዲህ የህዝብ ቋንጃ እከክ ሆኖ ፕሮፌሰር ሆኖ ሽምግልና ብሎ እንደዚህ የባህላችን የወገኖቻችን የአባቶቻችን ባህል ማበላሸት ማለት በጣም በጣም ያሳፍራል። ለወያኔ ወግኖ ይሄን እንደዚህ አይነት ታሪካዊ ስህተት የሚሰራ ሰው መቼም በሆኑ እኔ ልጁኝ ልምከራቸው፣ ልብ ብለህ ስማ። እነ ፕሮፌሰር ኤፍሬም ይስሐቅ፣ አትሌት ኃይሌ ገብረስላሴ፣ እነ ፓስተር ዳንኤል ገብረስላሴ ይኸውልህ እነ ፓስተር ዳንኤል ገብረስላሴ እፍረት አልባ የሽምግልና እንቅስቃሴ ሊቆም የሚገባ መሆኑን እነዚህ ግለሰቦች በሊቄሳ ወያኔ ታስበው ታይተው ተመልምለው ተጠቁመው ተነግሯቸው ተቀብለው orientation ተሰጥቷቸው በ1997 ዓመተ ምህረት በ1998 ዓመተ ምህረት ህዝብ የቋንጃ የቅንጅት የፖለቲካ መሪዎችን እጅግ አሳዝነዋል። ህዝቡንም አሳዝነዋል። ዛሬም እዛው አሳዛኝ የውርደት አረንቋ ውስጥ ገብተው የወያኔ መጠቀሚያ ሆነው ሊዳክሩ ይፈልጋሉ። እናም ከዚህ የህፍረት ዙሪያ ውስጥ እንዲወጡ ራሳቸውን መልሰው እንዲመክሩ ራሳቸውን መልሳቸው እንድትመክሩ እና እንዲያከብሩ ለአንዴና ለመጨረሻ ጊዜ እንመክራቸዋለን። ካልሆነ ግን እመጣባቸዋለሁ ማለት ነው። ይሄ የመጨረሻ ምክሬ ነው። የመጨረሻ ምክሬ ሲሆን ይኸውልህ የዝንብ ጠንጋራ አውቃለሁ ያልኩኝ ጫፍ ጫፉን እየነገርኩህ ነው ያለሁት። ጫፍ ጫፉን ነግሬሃለሁ፣ ትወጣዋለህ። ኃይሌ ገብረስላሴ ብዙ ነገር አለብህ። አሁን ተዘግቶ ይኸውልህ እንትን የመዝናኛ ቦታ ተዘግቷል ምናምን ብለህ የምታስወራ ምናምን እንዲህ ነገር ተው። ወያኔነት ወያኔ አይደለሁም ለማስባልና ወያኔ የሚያደርገው ጨዋታ ተዋት። እቺ ጨዋታ ይኸውልህ ተዋት። እቺን ጨዋታ ተዘግቶብኛል ምናምን ማን ነው የሚዘጋብህ? አንተ እኮ በጓሮ በር ፕሬዝዳንትነት ሊያስቀምጥ ብሎ መጨረሻ ላይ ለዚያኛው የአበባ ጉንጉን ሲሰጥ የነበረው ለዶክተር ሙላቱ እየሰጠ እኮ ነው። አንተ ነበርክ እኮ የተጫወተ። ስለዚህ ለኢትዮጵያ ሲባል አይጧ ተለብለ ነው። ብዙ ነገር አለ፣ ብዙ ነገር አለ። ያው ስቅጥጥ የሚያርግ ኃይሌ ገብረስላሴ ስቅጥጥ የሚያርግ የሚያሸማቅቅን ኢትዮጵያዊነት ያኑ ላይ የሰራው ይኸውልህ ዛሬም ይኸውልህ ቀና ብለህ እንዳትሄድ የሚያስደርጋል። ስለዚህ አሁን ባለህበት ቁም። ፓስተር ዳንኤል ያለህበት ባለህበት ቁም። በተለይ የጴንጤ ሃይማኖትን የሚነካ ይነካል። መጥፎ ነገር አለብህ። አንተ የሃይማኖተኛ አይደለም፣ የጴንጤ ሃይማኖት ልትወክል አትችልም። እነግርሃለሁ። ይኸውልህ እስር ቤት ምልክቱን እየነገርኩህ ነው። ከእስር ቤት የተደረገ ነገርና ሳውዝ አፍሪካ ጉዞ አለ እየነገርኩህ ነው። ጠብር ግፍ ይኸውልህ ምልክት ነው የምነግራችሁ። ፕሮፌሰር የተባልከው ሰውዬ ይኸውልህ ስማ፣ አንተ ዛሬ የኢትዮጵያ ሕዝብን የምታዋርደው እነግርሃለሁ፣ በጣም ብዙ ነገር አለ የሚያሳቅቅ ነገር። ስለዚህ በቃ ባለህበት የኢትዮጵያ ሕዝብን አታሸማቅ። የኢትዮጵያ ሕዝብን ላይ ማለት የቆንጃ ከከትሆንበት እናንተ ለሽምግልና አይደለም የራሳችሁን ልጆች ራሳ ወይም ደግሞ ሴት ልጅህን ድረ ለባልህ ጋር ያንተ ሴት ልጅ ከባሏ ጋር ተጣልታ ያንን ለመሸምገል የማትችሉ ተራ ሰዎች ናቸው። ሌላ ኢትዮጵያን ተወው፣ የኢትዮጵያ የራስህን ልጅ ሴት ልጅህን ለባሏ ድረ ለወንድ ልጅ ድረ ወንዷ አባሯት ሴት ልጅ ቤት ብትመጣ ተይ ብለህ ለባሏ መሸምገል የማትችሉ በጣም የወረዳችሁ ሰዎች ስለሆናችሁ በጣም የሚሰቀጥጥ ነገር ያደረጋችሁ ነገር ስላለ መረጃው እጃችን ላይ አለ። ስለዚህ ባላችሁበት ቆሙ። አሁን ይኸውልህ ኃይሌ ገብረስላሴ ለኢትዮጵያ ሕዝብ አድርጋ ለዚህ ባንዲራ አልቅሰሃል፣ ምን ብለሃል፣ ሩጠሃል፣ ኢትዮጵያን አስጠርተሃል። ለኢትዮጵያ ሲባል አይጧ ትለፍ ያልነው ለዛ ነው። ፖስት እንትን ፕሮፌሰር አልከው እና እሱን ከታለፈ አንተም መታለፍ አለበት ብለን ነው። ይኸውልህ ኃይሌ ከታለፈ እሱ መታለፍ አለበት ብለን ነው። ልንገርህ አሁንም ፓስተር ዳንኤል እሱ ከታለፈ አንተም መታለፍ ብለን ነው። መጨረሻ ማስጠንቀቂያ ነግረናቸዋል። Thank you so much። ይሄን ነው። መልካም ጊዜ ይሁንላችሁ። ቻው በሉ። እንግዲህ መልካም አዳር ይሁንላችሁ እላለሁ ወገኖቼ፣ እወዳችኋለሁ። መልካም አዳር። አረብ ሀገር ያላችሁ መልካም አዳር ይሁንላችሁ። እስራኤል ሀገር ያላችሁ መልካም አዳር ይሁንላችሁ። አውሮፓ ያላችሁ መልካም አዳር ይሁንላችሁ። ካናዳ ያላችሁ መልካም ቀን፣ አሜሪካ ያላችሁ መልካም ቀን፣ አውስትራሊያ ያላችሁ እንደዚሁ ውድ ኢትዮጵያውያን ባላችሁበት ሀገር ውድድድ ኢትዮጵያ ለዘላለም ትኑር አሚን እያላችሁ ቻው በሉ።